በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ዓለም የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ያው ከጊዜ ማጣት የተነሳ እስከ ዛሬ ያቆይቸዋለሁኝ። ሁላችሁም በተደጋጋሚ ጠይቃችሁኛል። በእንተ ጸአተ ነፍስ ወይም የጻድቅም ይሁን የኃጥእ የአንድ ሰው ነፍሱ ከስጋው ስትለይ ምን እንደሚመስል የሚያሳየውን ጽሁፍ ከዚህ በፊት በፌስቡክ ላይ ሳጋራችሁ ትዝ ይለኛል። ከ350 ሺህ ሰው በላይ share ያደረገው ነበረ እና በጣም አስፈሪ፣ እጅግ በጣም የሚያስጨንቅ ነው የኃጥእ ነፍስ ከስጋ ስትለይ፣ ጻድቃን ደግሞ እንዴት ባለ ሐሴት ደስታ ከቅዱሳኑ ጋራ እንደምትደሰት የሚያሳይ ነው። መንገዱን ነፍስ ከስጋ ስትለይ እንግዲህ ማንኛውም ነፍስ በነገራችን ላይ የጻድቅም ይሁን የኃጥእ ነፍስ ከስጋ ስትለይ ገጸ ዲያብሎስ ይታያቸዋል። ቅዱሳኑ ገጸ ዲያብሎስን ያዩታል። አንዳንድ አባቶች ገድል ላይ ሳነብ ምን አገኘው መሰላችሁ? ገጸ ዲያብሎስን እየዘበቱበት፣ አሁን የነ ዘርአ ብሩክ ለምሳሌ ጌታችን የሚያርፉበትን ቀን ነግሯቸዋል። በዛች ቀን ገጸ ዲያብሎስ ከነ ገጹ መጣና ፍግግ ፍግግ ብለው ተሳለቁበት አባታችን ዘርአ ብሩክ ይላል ገድላቸው። ደንግጦ ወደ እሳቸው መቅረብ አልቻለም። ከዛ በእግዚአብሔር ፈቃድ የመጣህ ነህ እንጂ በራስህ ፈቃድ የመጣህ አይደለህምና ምን ያስፈራሃል ሲሉት እሱ ራሱ አስፈርተውት ጻድቁ ደንግጦ ከሳቸው ራቅ ሲል አይተውት እሳቸው ፈገግ ፈገግ ብለው ገጸ ዲያብሎስ ያን ዲያብሎስ እንደገና በዛ መንገድ ጻድቁ እንደተሳለቁበት ዲያብሎስን ያሳያል። እና ሌሎቹም ቅዱሳን ላይ የነ እስትንፋሰ ክርስቶስ፣ የነ አቡነ ተክለ ሃይማኖት፣ ሌሎቹም ታላላቅ ቅዱሳን ገድል ላይ በዚህ መንገድ ዲያብሎስ መጨረሻ ላይ ይገለጻል። በርቀት ሆነው የእሱ ጭፍሮችም ቢሆን የጻድቅ ነፍስ ከሆነች ቅዱሳን ብርሃናውያን መላእክት ከገነት አበባ አምጥተው ያንን ሲያሸቷት ከጣዕሙ ብዛት የተነሳ በደስታ ያች ነፍስ ከስጋዋ ትለያለች። የኃጥእ ነፍስ ከሆነች ግን ዲያብሎስ አስጨንቆ፣ አጋንንት እጅግ እያስጨነቁ፣ እንደው በንባብ ስትሰሙት አሁን ስትሰሙት በጣም ያስጨንቃል። የኃጥአን ነፍስ እንዴት ከስጋ እንደምትለይና ያንን ያዩ እና አባ ኪሮስ ያንን ሲያዩ ሰውነታቸው በሙሉ ርዶባቸው በእውነት በጭንቀት እንዴት እንደተጨነቁ ገድላቸው ላይ ያለ እሱም በንባብ አሰማችኋለሁኝ። ስለዚህ የጻድቅም ይሁን የኃጥእ ነፍስ መጨረሻ ላይ ዲያብሎስን ታየዋለች። ጻድቃን ከሆኑ ዲያብሎስን በርቀት ያዩታል። ምግባር ባትሰሪ ሃይማኖት ባትይዢ ኖሮ የኔ ነበርሽ ብሎ ይላታል። ወይም የእሱ ጭፍሮች በዛ መንገድ ይነጋገሯታል። ሃይማኖት ተምረሽ በሃይማኖት ጸንተሽ ምግባር ሰርተሽ ባትገኝ ኖሮ የኛ ነበርሽ ብለው ይሏታል። የኃጥእ ነፍስ ከሆነች ደግሞ አጋንንት በእንጭቅ አውጥተው አስጨንቀው አውጥተው ለዲያብሎስ ያስረክቡታል። እሱም ሶስት ጊዜ አኝኮ ወደ ሰማይ ወርውሯት መልሳ መሬት ላይ እየፈጠፈጠ እየጣለ እንዲያስጨንቆ ሶስት ጊዜ ያደርጋትና ወደ ዘላለማዊ ሲኦል ውሰዷት ብሎ ፍርድ ሲሰጥ፣ ብርሃናውያን መላእክት ደግሞ ከርቀት ሆነው ይሄን እያዩ ምነው አንቺ ነፍስ ሃይማኖት ተምረሽ ምግባር ሰርተሽ ቢሆን ኖሮ የኛ የቅዱሳኑ ርስት ትሄጂ ነበረ ብለው ያዝናሉ፣ ያለቅሳሉ። እንግዲህ ይሄ ሳምንት ዕለተ ምጽአቱ የታሰበበት ሳምንት ስለሆነ ዕለተ ምጽአት ደርሶ ዘላለማዊ ፍርድ ከመቀበላችን በፊት ወደ ሲኦል ያሉት ወደ ገሃነመ እሳት ይሻገራሉ፣ በገነት ያሉት ደግሞ ወደ ሰማያዊት ኢየሩሳሌም ወደ መንግስተ ሰማያት ይሻገራሉ እና እስከ ዕለተ ምጽአት ድረስ በሲኦል ያሉ ነፍሳት በቅዱሳኑ በእመቤታችን በመላእክት በሰማዕታቱ ምልጃ በእግዚአብሔር ቸርነት ወጥተው ወደ ገነት የመግባት ተስፋ አላቸው። በሕይወት ዘመናቸው የሰሯት መልካም ስራ ካለች እሷን አሳስበው ቅዱሳን ያስምራሉ። ተስፋ አለን። በሕይወት ዘመናችን የሰራናት የጽድቅ ስራ ዋጋ አላት፣ ሃይማኖትን ካልካድን በቀር። ከአምልኮተ ስሉስ ቅዱስ የወጣች ነፍስ ግን ምንም የድህነት ተስፋ የላትም። ይሄ መጽሐፍት የሚመሰክሩት አባቶቻችን የሚያስተማሩት ነው። ሃይማኖት አንዲት ናት። ከዚች ሃይማኖት ውጭ ያለች ነፍስ አትድንም።
የኔታ መጋቢ ሐዲስ እሸቱ ብዙ ጊዜ ሲናገሩ ሰምታችኋቸው ከሆነ ምንድነው እኛ ኦርቶዶክሳውያን ብቻ ነን ማርያምን በዚህ ይሄን እውነቴን ነው ልበ ሙሉ ሆኜ ነው የምናገረው፣ ማርያምን ምንድነው እኛ ኦርቶዶክሳውያን ብቻ ነን ይላሉ። እንደ እንትን እያደረጉና እውነታቸውን ነው። ሃይማኖትን ያልያዘ ሰው ምን ሺ ጊዜ ምግባር ቢሰራ ሃይማኖት ከሌለው አይድንም። ምናልባት የሰራው ሃይማኖት ጽድቅን አስቦ ሰርቶት ከሆነ ወይም በጻድቅ ስም ወይ በሰማዕት ስም ወይም በራሱ በእመቤታችን ስም ወይም በጌታችን ስም ስለ ነፍሴ ዋጋ ይሆነኛል ብሎ አስቦ ካደረገው ያ የዘከረበት ጻድቅ አሳስቦ ከሲኦል አውጥቶ ገነት ሊያስገባው ይችላል። እንደየስራው ጽድቅን አስቦ የሰራት ስራ ካለች ማለት ነው። ስለዚህ ባጭሩ ወደ ንባባቱ ልሂድላችሁ፣ የኔን መግቢያ አላብዛ። የማቀርብላችሁ ታሪክ ደብረ ሊባኖስ አንድነት ገዳም ሕማማተ መስቀል በሚል ርዕስ ያሳተመው እዛ ላይ ሕይወተ ምእመናን የሚል አለ። እሱን እንደ ዋነኛ ምንጭ ተጠቅሜ ያለሁ። ተአምረ ማርያም ላይ አለ፣ ተአምረ ኢየሱስ ላይ አለ። ወደ ገድላት ስንሄድ ደግሞ የአቡነ የአባ ኪሮስን ገድል እንዲሁም የእናታችን የቅድስት ክርስቶስ ሰምራን ገድል፣ እነዚህን ወደ 6 የሚጠጉ ገድላትና ድርሳናትን በምንጭነት ተጠቅሜ ያለሁኝ። ርዕስ የምሰጠው ርዕስ ይኖራል። እሱ ሙሉውን ከማቅረቤ በፊት መግቢያ እንዲሆነን ከተአምረ ማርያም ነው የምጀምረው። ወደ ተአምረ ኢየሱስም እሄዳለሁ። ስለዚህ እንደውም ከተአምረ ኢየሱስ ልጀምርና ተአምረ ማርያምን ከዛ ሌሎቹን ገድላት እያየን እንሄዳለን። እንግዲህ በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አለ። ወንድሞቼ ሆይ በዚህ ዓለም የሚሆነውን ሁሉ እነሆ አስቀድሜ ነገርኳችሁ። ትእዛዜን ጠብቁ፣ ልብ አድርጋችሁ ተረዱ። በዚህ ዓለም የነገርኳችሁን ሁሉ የምታምኑበት ጊዜ አለና እስከ መጨረሻውም ታገኙታላችሁ። በዓለም ላይ ችግር በገጠማችሁ ጊዜ ተጠበቁ። በሚጠሏችሁ ወገኖች በጎረቤትነት አትቀመጡ። ነገር ግን ካላችሁበት ሀገር ወደ ሌላኛይቱ ሀገር ተሰደዱ እንጂ የሰው ልጅ እስኪመጣ ድረስ የእስራኤል ሀገር እንደማትፈታ እውነት እላችኋለሁ። ከጸሐፍት ፈሪሳውያን እርሾ ተጠበቁ። እነርሱ መንግሥተ ሰማያትን አይገቡባትምና፣ ነገር ግን ሊገቡ የሚፈልጉትን እንዳይገቡ ይከለክሏቸዋል። ለሰዎች ከባድ ሸክም ያሸክሟቸዋል፣ እነርሱ ግን በጣታቸውስ እንኳን አይነኩትም። ሰዎች ባላሰቡት ሰዓት ድንገት እመጣለሁና እወቁ። እነርሱ ተዘልለው ይበላሉ፣ ይጠጣሉ፣ ይጋባሉ፣ ይደሰታሉ። እኔ ግን ድንገት ሳያስቡት ለፍርድ እመጣለሁ። በኖህ ዘመን ማየ አይህ ድንገት መጥቶ እስኪያጠፋቸው ድረስ ሰዎች ሲጨፍሩ እንደቆዩ የእኔም ለፍርድ አመጣጤ እንደዚሁ ነው። ባለቤቱ ባላሰበበት ሰዓት ሌሊት ሌባ ቤቱን በርብሮ ገንዘቡን እንደሚወስድ የእኔም ለፍርድ አመጣጥ እንዲሁ ነው። ሰው ሁሉ ባላሰበበት ሰዓት ለፍርድ እመጣለሁና በመምጣቴም ዓለም ደስ ይለዋል፣ ሐዘኔና ትካዜ ይጠፋል። ወንድሞቼ ሆይ ሐዘንና ትካዜ ይጠፋል። ወንድሞቼ ሆይ የፍርድ ባለቤት ከመምጣቱ በፊት ነቅታችሁ ጠብቁ፣ ከክፉ ጠላት ተጠበቁ፣ መልካም እየሰራችሁ ቆዩ። እወቁ፣ ተጠንቀቁ። የዚህ ዓለም ዘመኑ እንደ ሕልም ወይም እንደ ጥላ ያልፋልና እኔ እንደ ሰርግ ከመምጣቴ በፊት ልብሳችሁን አጥባችሁ ንጹሕ አድርጉ። ሙሽራውም ከመድረሱ በፊት ነቅታችሁ ጠብቁ፣ ድንገት በሌሊት ይመጣልና ሌባ እንዳይሰርቃችሁ እንቅልፍ አታብዙ። ቅዱስ ወንጌል ክብራቸውን እንደሚናገረው እንደ አምስቱ ብልሆች ደናግል ትጉ። መብራታቸውን ዘይት ሳይሞሉ የሙሽራውን መምጣት እንደሚጠባበቁ እንደ ሰነፎቹ አምስቱ ደናግል አትሁኑ። ሙሽራውም ወደ ሰርጉ አዳራሽ እስኪገባ መምጣቱን አላወቁም ነበረ። ነገር ግን መምጣቱንና መግባቱን ባወቁ ጊዜ በር አንኳኩ። እርሱም አላውቃችሁም ብሎ ይመልሷቸዋልና እንደ ሰነፎች ደናግል አትሁኑ። ሰውነታችሁን ጠብቁ፣ ስንቃችሁንም አዘጋጁ። ለምመጣበት ሰዓት ነቅታችሁ ተገኙ። የጊዜው ምልክት በበለሱ ታውቁታላችሁና በለሲቱ በለመለመችበት ጊዜ የክረምት ወራት አልፎ የበጋው ዘመን እንደደረሰ እወቁ። እንደዚሁም ለፍርድ የምመጣበትን ጊዜ ማወቅ ይገባችኋል። አስቀድሞ ነቢዩ ዳንኤል ያነሳሳቸው ክፉዎች ሕዝቦች ቅድስት ሀገርን በወረሯት ጊዜ የእኔ መምጫ እንደደረሰ እወቁ። ለሁሉም እንደ ስራው ዋጋውን እከፍለዋለሁ። እወቁ፣ ተጠንቀቁ። አዳምን ከኃጢአቱ ለማዳን ከሙታን ተለይቼ የተነሳሁበት በሚያዝያ ወር እንደሆነ እወቁ። በአርአያዬና በምሳሌ ፈጥሬዋለሁና ትንሣኤ ዘጉባኤ በዚያ ወራት ይሆናል። ሁሉም እንደየስራው ዋጋውን ያገኛል። ያች ዕለት ከዕለታት ሁሉ የበላይ ናትና እግዚአብሔር በዚያች ዕለት መፍጠር እንደጀመረ በዚያችም ዕለት የዓለም ፍጻሜ ይሆናል።
እወቁ፣ ተጠንቀቁ። በዚህች ዕለት ሙታን ይነሳሉና ሰማይና ምድር ያልፋል። ለእርሱ ክብር ምስጋና ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ስለ መምጣቱ ለደቀ መዛሙርቱ ይህንን ነገራቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሚን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የጻድቃንን መኖሪያ አስጎብኝተው መላእክት ከሰማይ ወደ ምድር መልሰው ከቦታዋ ካደረሷት በኋላ ዳግመኛ በሰኔ 21 ቀን የጌታችን የኢየሱስ ክርስቶስ መካነ መቃብር የሚገኝበት ወደ ጎልጎታ ሄደች። በዚያም ልጄ ወዳጄ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ፣ ዓለሙን ሁሉ ለማዳን ስትል በፈቃድህ ከእኔ ተወልደህ በግዕዘ ሕፃናት ጡቴን እየጠባህ አደግህ። የዓለም አድማስ ወይንም ዳርቻዎች አይወስኑህም፣ ምድርም ልትሸከምህ አትችልም። ቀላያትም ከጥልቀታቸው የተነሳ በእፍኝህ አይመሉም። የክረምት ማዕበልም ከሞገዳቸው ኃይል የተነሳ አያነዋውጹህም። መላእክት ኃይላትም ሁሉ ሊቀርቡህ አይችሉም። ልጄ ወዳጄ ሆይ፣ በፊቴ ተገኝተው ከአንተ ዘንድ የምሻውን የቸርነትህን ስራና የልቤን ሐዘን ይፈጽሙልኝ ዘንድ ብርሃናውያን የሚሆኑ የምሕረትና የይቅርታ መላእክትን ወደ እኔ እንድትልካቸው ማልድሃለሁ እያለች ጸለየች። በዚህም ጊዜ 24ቱ ብርሃናውያን መላእክት ከሰማይ ወርደው አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ዘንድ ደርሰው ስድስቱ በፊቷ፣ ስድስቱ በኋላዋ፣ ስድስቱ በቀኟ፣ ስድስቱ በግራዋ ቆሙና የሰማይና የምድር ንጉሥ እናቱ ሆይ ሰላምታ ላንቺ ይገባሻል አሏት። ዳግመኛም ለጻድቃን ደስታቸው ለኃጥአን ዕረፍታቸው ተብለሽ የተሰየምሽ ድንግል ሆይ፣ ቀድሞ የጻድቃን የእረፍት ቦታቸውን እንዳየሽ ዛሬም የኃጥአንን የፍዳቸውን ቦታ ትመለከቺ ዘንድ ወደ ሰማይ ልናሳርግሽ የሁሉ ጌታ የሚሆን ከእግዚአብሔር ዘንድ ወደ አንቺ ተልከን መጥተናል አሏት። በዚያም ጊዜ መላእክት እመቤታችንን ወደ ሰማይ ያሳረጓትና ከዚያም የኃጥአንንና የስቃይ የኩነኔ ቦታ ያሳዩአት ዘንድ ለሰይጣናት እና ለሰራዊቱ በእሱ መንገድ ለሚሄዱትና በእሱ ሕግ ጸንተው ለሚኖሩትም ሁሉ ወደ ተዘጋጀው ወደ ጨለማው ዳርቻ አደረሷት። በዚያም ቁመቱ በመላእክት ክንድ 8000 ወርዱ 140 የዓይኑ ቅድ ስፋት በመላእክት ክንድ 9 በ9 የሆነ ብርያል የተባለ ዲያብሎስ በእሳት መካከል ተቀምጧል። እጅግ ብዙ የሆኑ የኃጥአን ነፍሳትም በዙሪያው ቆመው የሰማይና የምድር አምላክ የፍጥረትም ሁሉ ንጉሥ አለመሆኑን ስናውቅ በልዩ ተንኮሉ ተታለን በሕይወት ሳለን ወደ ሞት በብርሃን እያለን ወደ ጨለማ መርቶ ባደረሰን ራሱን ማዳን በማይቻለው በዚህ ወራዳና ጎስቋላ በሚሆን በዚህ ትምህርት ለተመራን ለእኛ ወዮልን ወዮት አለብን በማለት ፈጽመው እየጮሁና እየተፍጃጁ ያለቅሳሉ። ዳግመኛም ወደ ሌላ ቦታ ወሰዷትና በዚያም አንገታቸውን በእሳት ሰንሰለት ታስረው ከሲኦል የሚወጡ ሰዎችን ተመለከተች። እነርሱም እያንዳንዳቸው በመዓልትም በሌሊትም ያለ እረፍት አንዱ ከሌላው እየተሽቀዳደሙ ይሮጣሉ። የሚያመልጡ እየመሰላቸው ከምድር እስከ ሰማይ ዳርቻ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ይሮጣሉ። ነገር ግን ለማምለጥ አይችሉም። በዚያም መውጫ ቀዳዳ የለምና። ለማምለጥም ባልተቻላቸው ጊዜ የመድህን እናቱ የብርሃን መገኛ እመቤታችን ሆይ ከዚህ ከዲያብሎስ ቁራኝነት ታላቅቂን ዘንድ ድረሽልን፣ ቸል አትበይን እያሉ በታላቅ ጩኸት ያለቅሳሉ። በዚያም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወዮላቸው ወዮት አለባቸው፣ በዚህ እንዳይመጡ ለሰው ልጆች ማን በነገራቸው እያለች አለቀሰች። መላእክትም እመቤታችን ማርያም ሆይ ከእግዚአብሔር ከአንቺ ጋራ ስለሆነና በአንቺም ካመኑት ጋራ ስለሆነ አይዞሽ አትፍሪ አሏት። ከዚያም በኋላ መላእክት በክንፋቸው ተሸክመው በታላቅ ክብር ወደ ቦታዋ ደረሷት። ልመናዋ ክብሯ ለዘላለሙ በእውነት በእኛ ይደርብን፣ አሚን። ዳግመኛም የኃጥአን ነፍስ ከስጋዋ ስትለይ የሚያሳይ የእመቤታችን ተአምር ይህ ነው። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጇ የገለጸላትን ምስጢር ዳግመኛ ለዮሐንስ ትገልጽለት ዘንድ ወዳ እንዲህ አለችው። የኃጥአን ነፍስ ከስጋዋ ስትለይ አሳየኝ ስል ልጄን ወዳጄን ጠየቅኩት አለችው። ልጄም መልሶ ጥቂት ታገሺ ያሳይሻለሁ አለኝና ወደ ታች ስመለከት መላእክተ ብርሃንና መላእክተ ጽልመት በዚያ ተሰብስበው አየሁ። ከዚህም ከዚያም ሁለቱ ወገኖች ማለት መላእክተ ብርሃንና መላእክተ ጽልመት ወደዚያ የኃጥአን ነፍስ ሄዱ። መላእክተ ብርሃንም በጎ ነገር ከእርሷ እንዳለ ወይንም ድርሻቸው እንደሆነች ያችን የኃጥእ ነፍስ መረመሯትና በጎ ነገር ስላጡባት እያዘኑ ጥለዋት ሄዱ። መንፈስ ቅዱስም ያን ጊዜውኑ ተለያት። መልአከ ጽልመትም ወደ እርሷ መጥቶ መረመራትና የእርሱ ድርሻ እንደሆነች አወቀ፣ ተረዳ። ያም የሲኦል አበጋዝ ከሆዷ ውስጥ ገባና ሰማይና ምድር ጠበባት። ከሕፃንነቷ እስከ ጊዜ ሞቷ ድረስ የሰራችው ኃጢአቷ ሁሉ በዓይኗ ፊት ተገለጸ። ከ3 ሰዓት እስከ 9 ሰዓት ድረስም የዚያ የኃጥእ ሰው ነፍስ ከስጋዋ አልተለየችም። ነቢዩ ዳዊት የኃጥእ ሞት እጅግ የከፋ ነው ብሎ እንደተናገረ ያቺ ጎስቋላ ነፍስ ትጮህና ትግር ነበረ እንጂ። ከብዙ ጭንቅና መከራም በኋላ ያቺ ነፍስ ከስጋዋ ተለየችና በእሳት በትር እየደበደቡ በእሳት አለንጋ እየገረፉ እየፈጠረሽን እግዚአብሔርን ረስተሸዋል፣ አምላክሽንም ዘንግተሸዋልና ከእንግዲህ ወዲህ ወደ ማን ትሄጃለሽ? ሄደሽስ ከማን ፊት ትቆሚያለሽ? እያሉ እያዳፉ እያጋፏት ወሰዷት። እንደዚሁም ለእርድ ቀን እንደተዘጋጀ ፍሪዳ እየጎተቱ ወሰዷት። ያችም ነፍስ ይህ አይነቱ ኩነኔ መኖሩን አላወቅኩም እንጂ ይህ አይነቱ ኩነኔ መኖሩን ባውቅስ ኖሮ ለቅንድቦቼ እንቅልፍ በነሳኋቸው ነበረ። የምበላው እህል የምጠጣው ውሃ፣ በጠቅላላውም ለሰውነቴ ጥቅም የሚሰጡትን ሁሉ ባልፈለግኳቸውም ነበረ። ነገር ግን ከመንገድ ብዛት የተነሳ እጅግ ደክሞኛልና በአብ በወልድ በመንፈስ ቅዱስ ስም ብላችሁ ከድካሜ ጥቂት አሳርፉኝ አለቻቸው። መላእክተ ጽልመትም አብ ወልድ መንፈስ ቅዱስን ወዴት ታውቂያቸዋለሽ? አንቺ የትእዛዛቸውና የሕግጋታቸው አፍራሽ ነሽና አሏት። ዳግመኛም ያቺ ነፍስ አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለ ጸናች ለክብርት እመቤታችን ብላችሁ ጥቂት አሳርፉኝ፣ ከመንገድ ብዛት የተነሳ ጉልበቴ ተብረክርኳልና አለቻቸው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንስ አስቀድመሽ ክደሻታል። እርሷስ ከንጹሐን ይልቅ ንጽሕት የሆነች ከሰማይና ከምድር እጅግ ከፍ ከፍ ያለች ነች። ስለዚህ ሰውነትሽን በኃጢአት አሳድፈሻልና አናሳርፍሽም አሏት። እንደዚህም ስትል በሰማኋት ጊዜ እጅግ አዘንኩ፣ መሪር እንባንም አለቀስኩ አለች እመቤታችን። ልጄንም እንጨት ሆኖ የማይጤስ ሰው ሆኖ የማይበድል የለምና በፊትህ አንዳችስ እንኳን ንጹሕ አይኖርምና ሰማይና ምድርስ እንኳን ቢሆኑ በአንተ ዘንድ ንጹሕ አይደሉምና እባክህ ልጄ ሆይ ማርልኝ አልኩት። በዚያም ጊዜ ልጄ ወዳጄ እናቴ ሆይ በምድር ላይ አንዳችም በጎ ነገር አልሰራችም፣ ስለዚህች ነፍስ ይቅርታ አይገባትምና ፈጽመሽ አታልቅሽ ሲል መለሰልኝ። ከዚያም ጩኸት በማብዛት የብርሃን እናቱ የምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ስለ ክብርት እመቤታችን ብላችሁ ጥቂት አሳርፉኝ እያለች አለቀሰች። ጩኸቷንና ለቅሷንም በሰማሁ ጊዜ መሪር እምባን አለቀስኩኝ። በዚህም ጊዜ ልጄ ወዳጄ ሆይ ልጄ ወዳጄ ለቅሶዬን ተመልክቶ ስለ እናቴ ብላችሁ ይችን ነፍስ ጥቂት አሳርፏት አላቸውና ያችን ነፍስ ጥቂት አሳረፏት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ይህንን ሁሉ ድንቅ ነገር ለዮሐንስ ነገረችው። እርሱም የነገረችውን ጽፎ በመልካም ቦታ አስቀምጦ እነሆ እስከ ዛሬ ድረስ አለ። ህልፈተ ዓለምም እስከ ህልፈተ ዓለምም ድረስ ሲነገር ይኖራል። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ ከዳግም ሞትም በምልጃዋ ትጠብቀን፣ ዛሬም ዘወትርም ለዘላለሙ አሚን። ረድኤት በረከታቸው ይደርብንና አባታችን አቡነ እስትንፋሰ ክርስቶስ ይህቺ ዓለም አትጠቅመኝም ብለው በመነኑባት በዛሬዋ ዕለት በመጋቢት 9 ቀን ያደረጉት ተአምር ይህ ነው። አባታችን አቡነ እስትንፋሰ ክርስቶስ በሕይወተ ሥጋ ሳለ ከዕለታት በአንደኛው ቀን ከደቀ መዝሙሩ ከአባ ልብሰ ክርስቶስ ጋር በጎዳና ሲሄድ የደረቀ የሰው አጥንት አግኝቶ አባታችን እስትንፋሰ ክርስቶስ ፈጽሞ ወደ እግዚአብሔር ለመነ። ያን ጊዜም በጸሎቱ ኃይል ያ የሞተውና የደረቀው አጥንት ነፍስ ዘርቶ ተነሳ። ያን ጊዜም አባታችን እስትንፋሰ ክርስቶስ ከወዴት ነበርክ ብሎ ጠየቀው። ሞቶ የተነሳውም ሰው አስቀድሜ ያልተጠመቅሁ አረመኔ ስሆን የሰውን ገንዘብ የምቀማ ሽፍታ ወንበዴ ነበርኩ አለው። ከዕለታትም አንድ ቀን በገንዘብ ፍቅር የተነሳ ከጓደኞቼ ተጣልቼ ከበው ደብድበው ገድለው በዚህ ቦታ ጣሉኝ። ስጋዬንም በከንቱ የዱር አራዊት በሉት። ነፍሴንም የጨለማ አጋንንት እያዳፏት እየገረፏት ወስደው ወደ ሲኦል ወረወሯት። በሲኦል ውስጥም ሆኜ ብዙ ዘመን መከራና ስቃይን አየሁ፣ ስሰቃይም ኖርኩኝ አላቸው። በኃጢአታቸው ተፈርዶባቸው ወደ ሲኦል የገቡ ሕዝበ ክርስቲያን ዕለተ ሰንበትን የሚያከብሩ ከሆነ አርብ ዕለት በሰርክ በ9 ሰዓት ወጥተው እስከ ሰኞ ጠዋት በእረፍት ቦታ በገነት ይቆያሉ። እናንተም የእግዚአብሔር ወዳጆች የሆናችሁ ቅዱሳንና መላእክት በሰንበት ዕለትና በበዓላት ነፍሳትን ከሲኦል አውጥታችሁ ተድላ ደስታ ወዳለበት ወደ ገነት ታስገባላችሁ። ሰንበትን የሻሩ ግን ከዓመት እስከ ዓመት እረፍት የላቸውም፣ መከራም ይበዛባቸዋል። እኛም ከእኛ በታች ካለ ጥልቅ እሳት ውስጥ ከሚኖሩት ጋር ያለ እረፍት ስንሰቃይ እንኖራለን፣ እረፍትም የለንም። ከእናንተ መካከል በቅዱሳን በዓላትና በሰንበት ነፍሳትን ከሲኦል እሳት የሚያወጡ አሉ። በፈረስም ሲኦል ገብተው ነፍሳትን የሚያወጡ አሉ። በራሳቸውም ላይ የወርቅ ዘውድ የደፉ አሉ። በክንፍ ወደ ሲኦል ገብተው ብዙ ክርስቲያንን የሚያወጡ አሉ። እንደ እኛ ያለውን ግን የሚያወጣን የለም። እኛም ለዘመዶቻችን ስለ ኃጥአን በተሰቀለ ሞቶ ከሙታንም ተለይቶ በሦስተኛው ቀን በተነሳ በክርስቶስ ያምኑ ዘንድ ማን በነገራቸው እንላለን። በቀናች በኦርቶዶክስ ተዋሕዶ ሃይማኖትም አምነው በመልካም ምግባር ጸንተው ያሉ ከዘላለም ስቃይ እሳት ይድናሉና። አባት ሆይ በክርስቶስ ቅዱስ ሥጋውና በክቡር ደሙ አንተን ተማጽኛለሁና ዳግመኛ ወደዛ ስቃይ ቦታ ወደ ሲኦል እሳት እንዳልመለስ በጸሎትህ አድነኝ አለው። ያን ጊዜም አባታችን እስትንፋሰ ክርስቶስ ፊቱን አቅንቶ እጁን ዘርግቶ በመጸለይ ወዲያውኑ ለአንተ አስራት ይሆንህ ዘንድ ሰጥቼሃለሁ፣ አጥምቀው ታላቅ መነኩሴም ይሆንልሃልና የሚል ቃል ከሰማይ ተሰማ። በዚያም ጊዜ አባታችን መሬቱን ረግጦ ውሃን አፍልቆ ባርኮ አጥምቆ ከዚያም ተከተለኝ ብሎ አስከተለውና ወስዶ ፊደልን መዝሙረ ዳዊትን አስተማረው። ስሙንም መከየደ ክርስቶስ ብሎ ሰየመው። እርሱም በጸሎት በጾም ተጠምዶ በተጋድሎ እየኖረ ዓመት ከተቀመጠ በኋላ በአባታችን በአቡነ እስትንፋሰ ክርስቶስ ጸሎት አርፎ ተድላ ደስታ ወዳለበት ወደ ገነት ገባ። አባታችን እስትንፋሰ ክርስቶስም አስቀድሞ ከሞት ማስነሳቱ፣ ዳግመኛም ውሃን አፍልቆ ማጥመቁ፣ ሶስተኛም ማስከተሉ፣ አራተኛም ከሲኦል አውጥቶ ወደ ገነት እንዲገባ ማድረጉ እጅግ ድንቅ ነው። የአባታችን የእስትንፋሰ ክርስቶስ ጸሎታቸው በረከታቸው ከሁላችን ከጥምቀት ልጆች ጋር ለዘላለሙ ጸንቶ ይኑር፣ አሚን። እሺ፣ እስካሁን እንግዲህ ያነበብኳቸው ምንባባት መግቢያ የሚሆኑ ናቸው። አሁን ቀጥታ ከተለያዩ ገድላት እንዲሁም ደብረ ሊባኖስ ገዳም ሕይወተ ምእመናን በሚል ንዑስ ርዕስ ካሳተመው ላይ የማቀርብላችሁን ነው። እዚህ ላይ እንደ መነሻ አድርጌ የማቀርበው በሁለተኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ በውኑ ሞት እንደዚህ መራራ ነውን? ይላል መጽሐፍ ላይ የተጻፈው ቃል። አንደኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ በውኑ ሞት እንደዚህ መራራ ነውን? ይላል። ይህንን ቃል የተናገረው በሞት ጣር ላይ የነበረው የአማሌቃውያን ንጉሥ የነበረው ንጉሥ አጋግ ይባላል። ንጉሥ አጋግ እንግዲህ ሃይማኖት የሌለው አረማዊ ነው። የብዙ ንጹሐንን ደም ሲያፈስ በግፍ ሲገል የኖረ እጅግ ጨካኝ አረመኔ፣ የብዙ ሰው ነፍስ በእጁ፣ የብዙ ሰው ደም በእጁ ያለ ሰው ነው እና ደም ሲያፈስ የኖረ ኃጥእ ሰው ነው። ስለዚህ እርሱም እንግዲህ በተራው የሞት አፋፍ ላይ ባለ ሰዓት ነው ይችን ቃል የተናገራት ማለት ነው። እንግዲህ በሞት አፋፍ ላይ ሆኖ ሳለ ነው ፈራ፣ ተንቀጠቀጠ፣ ሰውነቱን ላብ አላበው። ከጭንቀት ብዛትም የተነሳ ጅማቶቹ እርስ በራሳቸው ተለያዩ፣ አጥንቶቹ ተላቀቁ ይላል መጽሐፍ ቅዱስ። በደንብ ታሪኩን እዛው ላይ ብታዩት እንግዲህ የኃጥእ ሰው ነፍስ መጨረሻው ይሄ ነው። ንጉሥ አጋግ ከእሱ በላይ በወቅቱ ማንም የሌለ የሚታበይ የብዙ ንጹሐንን ደም ሲያፈስ የኖረ ነው እና መጨረሻ ላይ የእሱም ነፍሱ ከስጋው ልትለይ ስትል በውኑ ሞት እንደዚህ መራራ ነውን ብሎ መናገሩን ቅዱሱ መጽሐፍ ይነግረናል ማለት ነው። ስለዚህ ሞት ይህን ያህል መራራ መሆኑን በመጨረሻዋ ቅጽበት እንረዳለን። ግን ያኔ የማይጠቅም አረዳድ፣ ለንስሐ የተሰጠን ዘመን ተቆርጦ ለፍርድ በተዘጋጀን ሰዓት ይህንን መረዳት አያድንም። ግን አሁን በሕይወት እያሉ ንጹሐንን ደም ያፈሰሱ፣ ስጋቸውን በኃጢአት ያረከሱ፣ በምንፍቅና ጦር የተወጉ ሁሉ በእውነት በመጨረሻ ከአምልኮተ ስሉስ ቅዱስ ወጥተው እንደዚሁም በሃይማኖትም ኖረው ምግባር ያልሰሩ፣ ንስሐ ያልገቡ፣ ቅዱስ ስጋውን ክቡር ደሙን ያልተቀበሉ ነፍሳት ሁሉ መጨረሻ ላይ ለፍርድ ሞት አፋፍ ላይ ቀርበው ለፍርድ እንደሚቀርቡ ሲያስቡ ይችን ቃል መድገማቸው አይቀርም። በእውኑ ሞት እንደዚህ መራራ ነውን ብሎ እማይል ፍጥረት አይኖርም። እንግዲህ እንዲህ ብለን እንደ ንጉሥ አጋግ የሞትን መራራነት መስክረን ወደ ዘላለማዊ ፍርድ ከመሄድ በእውነት የቅዱሳኑ ምልጃ ይርዳን።
በነገራችን ላይ አስቀድሜ ያልነገርኳችሁ አንድ ታሪክ አለ፣ ይቅርታና ገጸ ዲያብሎስን ሁሉም ያያል ብያችኋለሁኝ። የገጸ ዲያብሎስን ግን የማያሳይ ቃል ኪዳን ያላቸው ደግሞ ቅዱሳንም አሉን። የዲያብሎስን ገጽ የማያሳዩ ቃል ኪዳን የተሰጣቸው ለምሳሌ እነ አቡነ ስነ ኢየሱስ፣ እነ አቡነ ቀውስጦስ ዘመሃግል ከመቃብር አፈር ላይ ወስዶ የዘመዶቹ መቃብር ላይ እንኳን ስለ አቡነ ቀውስጦስ ብለህ ማርልኝ ብሎ አፈሩን የመቃብርን አፈር የዘመዶቹ መቃብር ላይ ቢያደርግ ገጸ ዲያብሎስን እሱንም አላሳየውም፣ ዘመዶቹንም ምርለታለሁ ይላል። ይሄ ስለ ቃሉ እግዚአብሔር ስለ ቃሉ ይታመናል። የጻድቁ ቃል ኪዳን ነው። የእነ አቡነ ስነ ኢየሱስም ራሱን የቻለ ትልቅ ቃል ኪዳን አላቸው። ግን ለዚህ የሚስማማ ስላልሆነ እዚህ ላይ አልጠቅሰውም። እና አቡነ አሞጽ እና አቡነ ቀጸላ ጊዮርጊስ ቀብጽያ የሚባል ገዳም አላቸው። ወደ ካላማጣ ወደ መቀሌ መስመር ላይ ትንሽ ራቅ ይላል ገዳሙ። ከዚህ በፊትም በግንቦት 26 ላይ በሰፊው እናየዋለን። ከዚህ በፊትም አይተነዋል። ቀጸላ ጊዮርጊስን ታሪክ ስናይ አቡነ አሞጽ ቀድመው በቀብጽያ ገዳም በተጋድሎ የኖሩ አሁንም አጽማቸው ካለበት ቦታ ላይ ጸበል የፈለቀ እዛ ቦታ ላይ ደግሞ በዘንዶ ነው አጽማቸው የሚጠበቀው። መቃብራቸው ዛሬም ድረስ ዘንዶዎች ይጠብቁታል። እኛም በወቅቱ ይሄን አይተነዋል። ጸበላቸው እጅግ ፈዋሽ ነው። ብዙ ስውራን ቅዱሳን ከበሮ ድምጽ የሚሰማበት የዕጣኑ ጢስ የሚሸትበት ነው። ቦታው እጅግ ታላቅ ቦታ ነው እና በቦታው ላይ ያንን ገዳም የተሳለመ እንዲሁም ደግሞ ከአካሉ ቆርጦ ቦታው ላይ ከአካሉ ትንሽ አካሉን ጥፍሩን ወይም ጸጉሩን ወይም ሌላ ነገር ከሰውነቱ ቆርጦ ቦታው ላይ የቀበረ ሰው ገጸ ዲያብሎስን የማያሳይ ቃል ኪዳን አለው ይላል ቦታው ላይ። እና ስለዚህ የእነ አቡነ ቀጸላ ጊዮርጊስ የእነ አቡነ አሞጽ ገዳም ቀብጽያ ላይ ይህንን ያደረገ ሰው ገጸ ዲያብሎስ እንደማያይ ጌታችን ቃል ኪዳን ሰጥቶታል ማለት ነው። ቦታውን እንግዲህ 12,000 መላእክት ከገነት አፈር አምጥተው በቦታው ላይ ነስንሰውት ነው ገዳሙን እንዲገደም ያደረጉት በጻድቁ በአቡነ አሞጽ አማካኝነት። የጻድቁ የአቡነ ተክለ ሃይማኖት ልጅ ናቸው። በአቡነ ዮሐንስ ከማ ነው መንኩሰው ወደዛ ቦታ ሄደው በተጋድሎ የኖሩት። ስለዚህ የእነ አቡነ አሞጽ ቃል ኪዳንም ገጸ ዲያብሎስን አያሳይም ማለት ነው። እንዲህ አይነት ቃል ኪዳን ያላቸው ብዙ አባቶች አሉን። የተዋሕዶ ልጆች በመሆናችንም እድለኞች ነን በእውነት። ስለዚህ እንደ ንጉሥ አጋግ በውኑ ሞት መራራ እንደዚህ መራራ ነው ወይ ብሎ ለማለት ቀላል ነው። አሁን ያሉ ደም አፍሳሾች በሙሉ ንስሐ ካልገቡ፣ በእውነት ከእግዚአብሔር ጋር ታርቀው ወደ ቀናች ሃይማኖትን መጥተው ንስሐ ካልገቡ ይችን ማለታቸው ነገ አይቀርም እና ይችን የንጉሥ አጋግን ጩኸት መጨረሻ ላይ ሁሉም ይጮኻታል። የቅዱሳኑ ቃል ኪዳን ከዚህ ይጠብቀን በእውነት። ስለዚህ በዓለም ላይ ያለ እንግዲህ ማንም ኃጥእ ሰው ይሁን ወይንም ንጉሥ ይሁን ሎሌ፣ የተማረ ይሁን ምሁር፣ ያልተማረ ይሁን ጨዋ፣ ሀብታም ይሁን ድሃ፣ ማንኛውም ሰው በእውነተኛ ሃይማኖት ያላመነ ምግባር የሌለው ከሆነ በመጨረሻ በሞት አፋፍ ላይ ሳለ እጅግ አስፈሪውን መልአከ ሞትን በገሃድ በተመለከተ ጊዜ እንደ ንጉሥ አጋግ በእውነት ሞት እንደዚህ መራራ ነውን? በግዕዙ እንግዲህ ከመዝኑ ሞት መሪር ይለዋል። እንዲህ ማለቱ አይቀርም። ስለዚህ በአጭሩ ምእመናን ስለ ሃይማኖታቸው ጠንቅቀው ሊያውቁ ምግባር ትሩፋት ሊሰሩ ይገባል። ጌታችን በቀራንዮ በተሰቀለ ሰዓት እንግዲህ ይህን ያህል ዋጋ ከፍሏል ለአዳምና ለልጆቹ፣ ለእኛም ይህን ያህል ዋጋ ከፍሎልናል። ስለዚህ ዲያብሎስ እስከዛች ጌታችን እስከተሰቀለባት ዕለት ድረስ ነፍሳትን እንግዲህ ስጋቸውን በመቃብር ነፍሳቸውን በሲኦል እያጋዘ በዚህ መንገድ ለ5500 ዘመን በሙሉ በስቃይ መከራው ስቃዩ ደግሞ እንዲህ ነው ተብሎ አይነገርም። አስጨናቂ ናት። ያቺ ነፍስ ከስጋ የምትለይባት ወቅት እጅግ አስጨናቂ ናት። በእውነት እጅግ አስጨናቂ ናት እና ያኔ እንግዲህ እንዳስለመደው ጌታችንንም አምላኬ አምላኬ ለምን ተውከኝ ተብሎ ብሎ ጌታችን በዛ በመስቀሉ ላይ ሳለ ሲጣራ ይሄማ እኔ በደብረ ታቦር አባቱ ሲመሰክርለት እንዲሁም በማዕከለ ዮርዳኖስ በእደ ዮሐንስ ስም ሲጠመቅ አባቱ ሲመሰክር መንፈስ ቅዱስ በርግብ አምሳል ሲወርድ ከሰማይ የወረደ ነው እያልኩ ስጠራጠር ነበረ። ይሄማ አምላኩን በመከራ ሰዓት የሚጠራ ለስም አጠራሩ ክብር ምስጋና ይግባውና ሩቅ ብእሲ ነው ብሎ ዲያብሎስ እንዳስለመደው ስጋውን በመቃብር ሊቆራኝ ነፍሱን በሲኦል ሊያግዝ ዲያብሎስ ሲገለጽ ያን ጊዜ ጌታችን በነፋስ አውታር በእሳት ሻንዠር ወጥሮ ይዞ አስጨንቆ ዲያብሎስን ሲመረምረው ያኔ ዲያብሎስ በፈቃዱ በስሩ የነበሩ ለ5500 ዘመን በሙሉ በስቃይ በኩነኔ እጅግ አስፈሪ በሆነ ጭንቅ ይገዛቸው የነበሩ ነፍሳትን ምርኮ አድርጎ ለጌታችን አስረክቧል። እዚህ ላይ ነው እንግዲህ ወሳኙ ነጥብ። አሁን እንደው ማንም ነፍስ አይኮነን እንደ ክርስትና ብዬ እመኛለሁ በራሴ፣ ግን እንትኑ ከባድ ስለሆነ ነው። ዲያብሎስ ያኔ ጌታ ሆይ እንኳን ይህን የተቀበልከውን መከራ ይቅርና በጲላጦስ ፊት እርቃንህን ላቆምኩ መቆም እንኳን ዋጋ ሊሆኑ ከቻሉ እነዚህ ነፍሳት ውሰድልኝ በምርኮና እኔን ወደዛ ወደ ጥልቁ ላከኝ። ይህንን ዋጋ የከፈልክለትን የሰው ዘር በሙሉ ሳያቅ ያንተን ይህንን የተከፈለለትን ዋጋ ሳያቅ ቀርቶ ሌላ ባዕድ አምልኮ ወይም ሌላ አምላክ ሲያመልክ ቢገኝ እሱን ለእኔ አሳልፈ ስጠኝና እኔ በሲኦል እንደ ሞሰብ ፍርፋሪ ስለቅመው ልኖር ብሎ ጌታችንን ለምኗል። እንግዲህ ትናንት መጋቢት 26 ዕለተ ምጽአቱን አስበናል። በእውነት በዚያች የፍርድ ቀን በክርስቶስ ፊት ከአምልኮተ ስሉስ ቅዱስ የወጣ ነፍስ ምን ያህል ታፍር! በእውነት በክርስቶስ ፊት ይህን ያህል ዋጋ የከፈለላት ነፍስ ሌላ ስታመልክ ኖራ ለዲያብሎስ ተላልፋ ስትሰጥና ቅድም እንዳልኳችሁ ቅዱሳን ብቻ አይደሉም ቃል ኪዳን የተቀበሉት፣ ራሱ ዲያብሎስም ቃል ኪዳን አለው። ጌታ ሆይ አንተ ይህን ያህል ዋጋ የከፈልክላት ነፍስ ሌላ ስታመልክ ብትገኝ እሷ ለእኔ አሳልፈ ስጠኝ፣ እኔ በሲኦል እንደ ሞሰብ ፍርፋሪ ስለቅማት ልኑር ብሎ ለምኗል። ጌታችንም እንዳይስቱ መምህራንን እሾምላችኋለሁ፣ መጽሐፍትን አጽፍላችኋለሁ። እንዳይስቱ ልብ በሉ፣ ምንም አይነት ምክንያት የለንም። አንድ ሰው ከእውነተኛዋ ተዋህዶ ሃይማኖት ወጥቶ እንግዲህ መጽሐፍ ቅዱስ እንደሚመሰክረው ሃይማኖት አንዲት ናት። ይሄ ምንም ጥያቄ የለውም። አንዲት ናት ሃይማኖት። ዓለም ላይ ግን ዛሬ ስንት ከ40 ከ50 ሺህ በላይ ሃይማኖት አለ። በክርስቶስ ስም ነው ሁሉም። እነዚህ ሙስሊም ወገኖቻችንም ጋር ሳይቀር የጌታችን ስም አለ በነቢይነት ተፈርጆ እዛ ጋር ማለት ነው። ስለዚህ የጌታችንን ስም ይዞ ያልተነሳ የሃይማኖት ድርጅት ወይም የሃይማኖት ተቋም የለም። ስለዚህ ራሱም በተደጋጋሚ እንዳስተማረው አሁን ስለ ትናንት ስላሰብነው ስለ ነገረ ምጽአቱም ሲወራ ብዙዎች በስሜ ይመጣሉ ብዙዎችን ያስታሉ ብሎ እንደተናገረው የጌታችንን ስም ይዞ ያልተነሳ የሃይማኖት ተቋም የለም። እውነተኛው ሃይማኖት ግን አንዲት ናት። ስለዚህ በዚች ሃይማኖት ጸንቶ ያልኖረ ሰው ክርስቶስ አያውቀውም። ዘማቴዎስ 7 ላይ አባት አባት የሚለኝ ሁሉ ጌታ ጌታ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ብሎ ጌታችንን ቅጩን ነግሮናል። እንዲህ አይነቱ ነው። ስለዚህ ከእውነተኛዋ ሃይማኖት ውጭ የሆኑ ነፍሳት በእውነት እንደ ክርስትና ማንም ባይኮነንብን ደስ ይለናል። ያቺ ዕለት እጅግ አስፈሪ ናትና፣ ስለዚህ ዲያብሎስም ይሄን ያህል መከራ የከፈልክለት የሰው ልጅ አንተን ሳያመልክ ከተገኘ እሱን ለኔ ስጠኝ ጌታ ሆይ ነው ያለው። ስለዚህ ጌታችንም ምን አለው? እንዳይስቱ መምህራንን እሾምላችኋለሁ፣ ሃይማኖት የሚያስተምሯቸውን መምህራንን እሾምላችኋለሁ፣ እንዳይስቱ መጽሐፍትን አጽፍላችኋለሁ እስከ ዕለተ ምጽአት ድረስ በሙሉ ለሚመጣው ትውልድ ማለት ነው። ስለዚህ ከመምህራን ቀርበው ሃይማኖትን ሳይማሩ ሳይረዱ ቀርተው ቢክዱ፣ መጽሐፍትን ሳያነቡ ሳይመረምሩ ቀርተው ከቀናችው ሃይማኖት ቢወጡ እነርሱን ይሁኑልህ ለአንተ ውሰዳቸው ብሎ ጌታችን ለዲያብሎስም ጭምር የእርጉማንን ነፍስ የከሃዲያንን ነፍስ አስራት አድርጎ ሰጥቶታል። ቅዱሳን ብቻ አይደሉም ባለ ቃል ኪዳን፣ ዲያብሎስም የኃጥአንን ነፍስ ለመቀበል ቃል ኪዳን አለው። ስለዚህ በእውነት እንደው ከተዋህዶ ሃይማኖት ውጭ ከእውነተኛው ሃይማኖት ውጭ ያሉትን ነፍሳት በሙሉ አይነ ልቦናቸውን ያብራልን፣ ወደ እውነተኛው ሃይማኖት ይመልስልን። ማንም በዛች አስፈሪ ሰዓት ውስጥ ከአምልኮተ ስሉስ ቅዱስ የወጣች ነፍስ የዲያብሎስ ድርሻ ናትና በእውነት ከዛ ኩነኔ መድኃኔዓለም የከፈለልን ዋጋ አስበን እሱን በማመን አንድነቱን ሶስትነቱን አምልከን በተዋህዶ ሃይማኖት ጸንተን እስከ መጨረሻው ለመጽናት ያብቃን። ኋላ በዕለተ ሞት በጌታ ቃል መጠየቅ አይቀርም። የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ሳላችሁ ሃይማኖት ተማሩ ምግባር ስሩ ብሎ አዟል። የወንጌል ቃል ይሄ ነው። ሃይማኖት ተማሩ፣ ምግባር ስሩ፣ ንስሐ ግቡ፣ ስጋዬን ብሉ ደሜን ጠጡ ነው። ከዚህ ሌላ ትእዛዙ የለምና በዚህ እንድንኖር ቅዱስ ፈቃዱ ይሁንልን። በእውነት እንግዲህ ኋላ በዕለተ ሞት ጊዜ በጌታ ቃል መጠየቅ አይቀርም እና በጌታ ቃል ምን ተብሎ ይጠየቃል ካሉ የመልካም ሰው ነፍስ እንደሆነች ከስጋዋ ሳትለይ ገና በጻዕረ ሞቷ ሳለች መላእክተ ብርሃን በቀኝ መላእክተ ጽልመት በግራ ሆነው ይመጡባታል። መጥተውም ባዩት ጊዜ የብርሃን ቀሚስ ለብሳ የብርሃን መጎናጸፊያ ተጎናጽፋ የብርሃን አክሊል ደፍታ የብርሃን ዘውድ ተቀዳጅታ፣ የብርሃን ዝናር ታጥቃ፣ የብርሃን ጫማ ተጫምታ፣ የመስቀል ምልክት ያለበት የብርሃን ዘንግ ይዛ፣ ከፀሐይ ሰባት እጅ አብርታ፣ ከመብረቅ ሰባት እጅ አስፈርታ፣ አምራ ሰምራ ጌታዋን ክርስቶስን መስላ ትቆያለች። ከዚህም በኋላ መላእክተ ጽልመትን እንደ እሳት ትፈጃቸዋለች፣ እንደ ፀሐይ ታንጸባርቃቸዋለች። እነርሱም ይፈሯታል፣ ከፊቷ ርቀው ፈቀቅ ብለው ይቆማሉ። ይህ እየነገርኳቸው ያለው እንግዲህ የመልካም ሰው ነፍስ ከሆነች ነው። እንግዲህ ከፊቷ ርቀው መላእክተ ጽልመት ከፊቷ ርቀው ፈቀቅ ብለው ይቆማሉ። በዚያም ርቀው በቆሙበት ሆነው ጠርተው ይጠይቋታል። ምን ብለው ይጠይቋታል ቢሉ አንቺ ነፍስ በማን ታመልኪያለሽ ይሏታል። የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀቱን፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገረፍ መገፈፉን፣ መሰቀል መሞቱን፣ መቀበሩን፣ መነሳቱን፣ ማረጉን፣ ዳግም ለፍርድ መምጣቱን ታምኛለሽን ብለው ይጠይቋታል። ዳግመኛም የእግዚአብሔርን እንግዳ ተቀብለሻል፣ ሰንበትን አክብረሻል ብለው ይጠይቋታል። እርሷም እውነተኛ የተማረች ሃይማኖት ያላት ናትና አዎን የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን፣ መቀበሩን፣ መነሳቱን፣ ማረጉን፣ ዳግም ለፍርድ መምጣቱን አምናለሁ። ነገር ግን እንደ እናንተ ያለ የከፋ የከረፋ አይቼ ሰምቼም አላውቅም ብላ ትመልስላቸዋለች። መላእክተ ጽልመትን መርምረው የእነርሱ ድርሻ አለመሆኗን ካረጋገጡ በኋላ አፍረው ተዋርደው አንቺ ነፍስ እኛ ያጣናትን መንግስተ ሰማያት አንቺ አገኘሻትን ብለው እያዘኑ እየተከዙ ትተዋት ይሄዳሉ። ከዚህም በኋላ መላእክተ ብርሃን ከገነት መልካም መዓዛ ያለው የሽቶ አበባ ቆርጠው ይዘው መጥተው ካጠገቧ ከበዋት ይቆማሉ። ቆመውም ይጠይቋታል። ምን ብለው ይጠይቋታል ቢሉ አንቺ ነፍስ በማን ታመልኪያለሽ? የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገረፍ መገፈፉን፣ መሰቀል መሞቱን፣ መቀበሩን፣ ማረጉን፣ መነሳቱን፣ ማረጉን፣ ዳግም ለፍርድ መምጣቱን ታምኛለሽን? የእግዚአብሔርንስ እንግዳ ተቀብለሻልን? ሰንበትን አክብረሻልን? ብለው ይጠይቋታል። እርሷም ቃሏ እውነት ነውና አዎን የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀቱን፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን፣ መቀበሩን፣ መነሳቱን፣ ማረጉን፣ ዳግም ለፍርድ መምጣቱን አምናለሁ ብላ ትመልስላቸዋለች። ዳግመኛም አምስቱን አዕማደ ምስጢር 13ቱን ሕማማተ መስቀል ተምረሻልን? ሰንበትንስ አክብረሻልን? የእግዚአብሔርንስ እንግዳ ተቀብለሻልን? ብለው ይጠይቋታል። እርሷም አዎን አውቃለሁ፣ እናንተማ ወዳጆቼ ዘመዶቼ አይደላችሁምን? የመከራችሁኝን ሰምቼ ያዘዛችሁኝን ሰርቼ እኖር የለምን ብላ ትመልስላቸዋለች። የጻድቅ ነፍስ መላእክተ የት እንደሆኑ ታውቃለ የጻድቅ ነፍስ መላእክት የት ታውቃቸዋለችና ነው ቢሉ የመልካም ሰው ነፍስ የሆነች እንደሆነ ገና በቁመናዋ በዓለመ ሥጋ ሳለች በአካለ ነፍስ ከመላእክተ ብርሃን ጋራ ከሰማየ ሰማያት እየወጣች እየወረደች ጌታዋን ፈጣሪዋን ስታመሰግን ትኖር ነበረና ስለዚህ አውቃችኋለሁ ትላቸዋለች። መላእክተ ብርሃንም ያችን ነፍስ መርምረው የእነርሱ ወገን መሆኗን ካረጋገጡ በኋላ ከቃልሽ እናገኘው ብለን ነው እንጂ አዎን እኛማ እናውቅሻለን ብለው ይመሰክሩላታል። ከዚህም በኋላ ነቢዩ ዳዊት በገናውን ዕዝራ መሰንቆውን ይዘው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እልፍ አላፍ መላእክትን፣ ጻድቃንን፣ ሰማዕታትን፣ ደናግልን፣ መነኮሳትን አስከትሎ ወርዶ በቁመናዋ የሰራችውን የምግባሯን ዋጋ ሊከፍላት ቃል ኪዳን ሰጥቷት ተመልሶ ያርጋል። መውጣት መውረዱን ለእኛ ክብር ሲል በለበሰው ስጋ ነው እንጂ በመለኮቱስ በሁሉ ቦታ የመላ ስለሆነ መውጣት መውረድ የለበትም። እንግዲህ ከዚህ በኋላ መልአከ ሞት አምሮ ሰምሮ መልአከ ብርሃንን መስሎ ይታያታል። ስለምን መልአከ ሞት መልአከ ሳህል መልአከ ብርሃን መስሎ ይታያል ቢሉ እንዳትባባ እንዳትፈራ ነው። ከዚህም በኋላ መላእክተ ብርሃን ያንን ከገነት ቆርጠው ያመጡትን የሽቶ አበባ ከአፍንጫዋ ጣል አድርገው ሲያነሱት በመልካም የሽታ መዓዛ ተመስጣ ነፍስ ከስጋዋ ትለያለች። ከዚህም በኋላ መላእክተ ብርሃን በፊት በኋላ በቀኝ በግራ ሆነው ዕዝራ መሰንቆውን ዳዊት በገናውን እየደረደሩ እያመሰገኗት ዳዊት የጻድቅ ሰው ሞት በእግዚአብሔር ዘንድ ክቡር ነው የሚለውን የመዝሙር 115 ከቁጥር 6 ላይ ያለውን ቃሉን እየዘመረ ዳዊትም እዝራም የጻድቃን ሞታቸው ሕይወታቸው ነው እያለ በዝማሬ በይባቤ ይዘዋት ይሄዳሉ። ከዚህም በኋላ መላእክተ ጽልመት ከጌታ ቃል ሳይሰሙ ትእዛዝ ሳይቀበሉ አይመለሱምና ራስ ራሷን እየተመለከቱ ሲከታተሏት ከባህረ እሳት ይደርሳሉ። የባህረ እሳት ቦታዋ ስፍራዋ ወዴት ነው ያሉ እንደሆነ መጠኗስ ምን ያህል ነው ካሉ ቦታዋ ከጠፈር በላይ ከሐኖስ በታች ከመካከል በምጽንዓተ ሰማይ ነው። ልኳም ይህችን ሰው የሰፈረባት ዓለም ታህላለች። ቀኟ እሳት ግራዋ ባህር ነው። ውስጧ ገደል መንገዷም ከጭራ የቀጠነ ጠባብ ነው። እዝራ 5:8 ላይ በዝርዝር መመልከት ይቻላል። እንዲህ ማለቱ በእግረ ነፍስ ነው እንጂ በእግረ ስጋ ሳታስቆምም ነው። እንዲህማ ከሆነ ምን አድርጋ ትሻገረዋለች ቢሉ በዚህ ዓለም ያሉ አእዋፍ ዱሩን፣ ገደሉን፣ ባህሩን፣ እሳቱን ላይ ላዩን በክንፍ እየበረሩ ተሻግረው እንዲሄዱ የእርሷም ሃይማኖቷና ግብሯ ክንፍ ሆኗት መላእክተ ብርሃን ላይ ላዩን ይዘዋት ይሻገራሉ። እርሷም ከመካከል ስትደርስ አቆልቁላ አይታ መላእክተ ብርሃንን ይህ እሳቱ፣ ባህሩ፣ ገደሉ፣ ዱሩ ምንድን ነው ብላ ትጠይቃቸዋለች። መላእክተ ብርሃንም አንቺ ምግባር ብትሰሪ፣ ሃይማኖት ብትማሪ፣ ሰንበትን ብታከብሪ በዚህ መጣሽ እንጂ ምግባር ያልሰሩ ሃይማኖት ያልተማሩ ዘመዶችሽስ በዚያ አረው ከስለው እንደ ጅማት ተኮማትረው መከራ አይተው ይሻገሯታል ይሏታል። እርሷም በዚህ ጊዜ ወየው ወየው ወየውታ አለብን፣ በምድራዊ ዓለም ላሉ ሰዎች እንዲህ ያለ ብርቱ ጭንቅና መከራ እንዳለባቸው ማን በነገራቸው ብላ አዝና ተክዛ አልቅሳ ትሄዳለች። የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለብርሃን እናቱ ለክብርት እመቤታችን ለድንግል ማርያም በሰኔ 21 ቀን እንግዲህ በጎልጎታ ስትጸልይ ሳለ ከገባላት ቃል ኪዳን ውስጥ አንዱ በቃል ኪዳንሽ የታመነውን ይህንን ጸሎት የያዘውን ሰው በደረቴ አቅፌ ባህረ እሳትን አሻግረዋለሁ፣ ወደ መንበረ መንግስቴም አቀርበዋለሁ የሚል መሆኑን እዚህ ጋር ማስታወስ ያስፈልጋል ማለት ነው። ባህረ እሳትን ራሴ አሻግረዋለሁ ነው የሚለው ለእመቤታችን በገባላት ቃል ኪዳን። እዚህ ጋር ግን መላእክተ ብርሃን የጻድቃንን ነፍስ እንዴት አድርገው ባህረ እሳትን እንደሚያሻግሯት ነው እያየን ያለ ነው። ወደ ቀደመው ነገር እንመለስና ያችም ነፍስ እንግዲህ አዝና ተክዛ አልቅሳ ስትሄድ በዚህ ጊዜ ዛሬ በዚህ ዓለም ያለች ሙሽራ አባት እናቷ መልስ ጠርተዋት በደስታ እንድትሄድ እርሷም ከፈጣሪዋ ለመገናኘት ስትሄድ በፍስሐ በደስታ ትሄዳለች። ዳግመኛም ዛሬ በዚህ ዓለም ያሉ እናት አባት ለልጃቸው የሚበላውን የሚጠጣውን አሰናድተው እንዲቆዩ ለእርሷም ፈጣሪዋ የመኖሪያዋን ቦታ መንፈሳዊ ምግብና መጠጥ አዘጋጅቶ በፍስሐ በደስታ ይቆያታል ማለት ነው። እርሷም ገሃነመ እሳትን አልፋ በመውጣቷ ደስ እያላት ከጌታ ዘንድ ስትደርስ ሰግዳ ትቆማለች። ሰግዳም ስትቆም ጌታ ይጠይቃታል። ምን ብሎ ይጠይቃታል ቢሉ የወንድ ነፍስ እንደሆነች አንቺ ነፍስ እንጨት መቁረጥ፣ መፍለጥ፣ ቤት ማነጽ፣ ፈረስ መጋለብ፣ ውሃ ዋና፣ ሰንጠረዥ፣ እርሻ ቁፋሮ፣ በገና፣ ጸናጽል፣ ከበሮ፣ ጽሕፈት፣ ድጉሰት ታውቂያለሽን ብሎ የሚጠይቃት አይደለም። የሴትም ነፍስ የሆነች እንደሆነ አንቺ ነፍስ አልሞ መደቆስ፣ አለስልሶ መፍተል፣ ወጥ መስራት፣ እንጀራ መጋገር፣ ጠላና ጠጅና ጠላ መጥመቅ ታውቂያለሽን ብሎ የሚጠይቃትም አይደለም። እንኪያስ ማን ብሎ ይጠይቃታል ቢሉ አንቺ ነፍስ በማን ታምኛለሽ? አንድነቴን፣ ሶስትነቴን፣ ምልአት ስፋቴን፣ ርቀቴን፣ ከሰማየ ሰማያት መውረዴን፣ ከድንግል ማርያም መወለዴን፣ ወልደ አብ ወልደ ማርያም መሆኔን፣ በትስብእት በተዋህዶ የከበርኩ መሆኔን፣ መገፈፍ መገረፌን፣ መሰቀል መሞቴን፣ መነሳት ማድረጌን ታውቂያለሽን ብሎ ይጠይቃታል። እርሷም የተማረች ደገኛ ናትና ቃሏም እውነት ነውና አዎ አምላኬ ሆይ አንድነትህን፣ ሶስትነትህን፣ ምልአት ስፋትህን፣ ርቀትህን፣ መውረድህን፣ መወለድህን፣ ወልደ ማርያም ወልደ አብ ወልደ ማርያም መሆንህን፣ በተዋህዶ የከበርክ መሆንህን፣ መገፈፍ መገረፍህን፣ መሰቀል መሞትህን፣ መነሳት ማድረግህን አውቃለሁ ብላ ትመልሳለች። ከዚያም የጌታ በእውነተኛ ቃሉ መላእክተ ብርሃንን ጠርቶ ይህች ነፍስ አማኝ ወይም ምእመን ናትና መንግስተ ሰማያት እንጂ ገሃነመ እሳት አይገባትም፣ ከስጋዋ ጋራ አዋህጄ ፍጹም መንግስተ ሰማያትን እስካወርሳት ድረስ 4 ቀን ገሃነመ እሳትን 3 ቀን መንግስተ ሰማያትን አዙራችሁ አሳይታችሁ ከጻድቃን ጋራ በገነት አኑሯት ብሎ ያዛል። ከዚህም በኋላ መላእክተ ብርሃን ይዘዋት ወጥተው መንግስተ ሰማያትን የባለ ሕጎችን አገር የደናግል የጻድቃንን ሀገር 3 ቀን አዙረው አሳይተው ሽታዋን ጣዕሟን በልቡናዋ አስርጸው አንቺ ነፍስ ሆይ ሃይማኖት ስላለሽ በጎ ምግባር ስለሰራሽ በእንዲህ ያለ በደስታ ቦታ ያኖርሻል ብለው ወደ ገሃነመ እሳት ይዘዋት ይወርዳሉ። ከገሃነመ እሳት ውስጥም ያለውን የእሳቱን አክሊል፣ የእሳቱን ዘውድ፣ የእሳቱን ዘንዶ፣ የእሳቱን እባብ፣ የእሳቱን አንበሳ፣ የእሳቱን መጋዝ፣ የእሳቱን ሰይፍ፣ የእሳቱን ጦር፣ የእሳቱን ዝናር፣ የእሳቱን ጫማ ይህንንና ይህንንም የመሳሰለውን ሁሉ ይህንን የመሳሰለውን ሁሉ የሲኦልንም ክርፋቱን ግማቱን ሁሉ 4 ቀን አዙሮ አሳይተው አንቺ ነፍስ ሆይ ሃይማኖት ባይኖርሽ በጎ ምግባር ባትሰሪ ኖሮ በእንደዚህ ያለ መከራ ያኖርሽ ነበረ። ነገር ግን ሃይማኖት ስላለሽ በጎ ስለሰራሽ ስለስራሽ ስለ ጌታም በቸርነቱ ከእንዲህ ያለ መከራ አውጥቶ በደስታ ያኖርሻል ብለው ወስደው ከጻድቃን ጋራ ያኖሯታል። ሀገረ ሕያዋን፣ ሀገረ ሰማዕታትን፣ ሀገረ ደናግልን፣ ሀገረ መነኮሳትን፣ ሀገረ ሕያዋንን እያዞሩ እያሳዩ አንቺ ነፍስ በሃይማኖት ብትማሪ ምግባር ብትሰሪ ጌታ በቸርነቱ ከዲያብሎስ መገዛት ከእንዲህ ያለ መከራ አውጥቶ ከእንዲህ ያለ ተድላ ደስታ አበቃሽ ብለው ወስደው ከጻድቃን ጋራ በገነት ያኖሯታል። በኋላም ከገሃነመ እሳት መውጣቷን መንግስተ ሰማያትንም መግባቷን እያሰበች እስከ ጊዜ ምጽአት ድረስ በገነት በደስታ በተድላ ትኖራለች ማለት ነው። ገነት ያለችውስ በወዴት ነው ቢሉ እንግዲህ በፀሐይ መውጫ ወይንም በምስራቅ በኩል ናት። በአራቱ ማዕዘን በአራት ተራሮች አሏት። በአራቱ ተራሮች መካከል አራት አፍላጋት ገብተው ያጠጧታል። ደገኛይቱ ነፍስ የገሃነመ እሳትን ስቃይ እያሰበች ከገሃነመ እሳት መውጣቷን መንግስተ ሰማያት መግባቷን እያሰበች ፈጣሪዋን እያመሰገነች እስከ ጊዜ ምጽአት ድረስ በፍስሐ በደስታ ትኖራለች። ከምጽአትም በኋላ ከስጋዋ ጋር ተዋህዳ ተድላ ደስታ ካለበት ፍጹም መንግስተ ሰማያት ትገባለች። መንግስተ ሰማያት ያለችው በወዴት ነው ቢሉ ከኢዮር በላይ ከሰማይ ውዱድ በታች በመካከላቸው ናት። ሃይማኖት ከምግባር አስተባብሮ የያዘ የመልካም ሰው ነፍስ በዚህ ሁኔታ ዘላለማዊ የክብር ዋጋዋን ተቀብላ ትኖራለች። ከገቡ መውጣት ካገኙ ማጣት ከሌለባት ከዚህች ፍጹም ተድላ ደስታ ካለባት ርስት መንግስተ ሰማያት ለመግባት የመድኃኔዓለም ቸርነቱ የድንግል ማርያም የቅዱሳኑ የሰማዕታት ሁሉ ምልጃ ጸሎት ይርዳን በእውነት አሜን። ይህ እንግዲህ ለምግባር ላላት ሃይማኖትም አጽንታ ለያዘች ለደገኛ ነፍስ የሆነች እንደሆነ ነው። ሃይማኖት ያልተማረ ከምግባር ጎዶሎ የሆነ የኃጥእ ሰው ነፍስ የሆነችስ እንደሆነ እርሷስ እንዴት ነው ከስጋዋ የምትለየው ቢሉ የኃጥእ ሰው ነፍስ ገና ከስጋዋ ሳትለይ በጻዕረ ሞቷ ሳለች መላእክተ ጽልመት በግራ መላእክተ ብርሃን በቀኝ ሆነው ይመጡባታል። መጥተውም ባዩት ጊዜ በጨለማ ቁርበት ተጠቅልላ በእሳት ሰንሰለት ታስራ የእሳት አክሊል ደፍታ የእሳት ዝናር ታጥቃ የእሳት ጫማ ተጫምታ ከቁራ ሰባት እጅ ጠቁራ ከፍታ ከርፍታ ዲያብሎስን መስላ ትታያቸዋለች። ከዚህም በኋላ መላእክተ ብርሃንን ትገማቸዋለች ማለት ነው። እሺ፣ ከዚህ በኋላ እንግዲህ ዲያብሎስን መስላ ለመላእክተ ብርሃን ስለትታያቸው ለመላእክተ ብርሃን ትገማቸዋለች ይላል መጽሐፉ። በእውነት ይህ እጅግ አስከፊ ነው። ትከረፋቸዋለች፣ ትገማቸዋለች፣ እነርሱም ይጸየፏታል። ከእርሷም ርቀው ፈቀቅ ብለው ቆመው ይጠይቋታል። ምን ብለው ይጠይቋታል ቢሉ አንቺ ነፍስ በማን ታመልኪያለሽ? የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገረፍ መገፈፉን፣ መሰቀል መሞቱን፣ መቀበር መነሳቱን፣ ማረጉን፣ ዳግም ለፍርድ መምጣቱን ታምኛለሽን? የእግዚአብሔርንስ እንግዳ ተቀብለሻልን? ሰንበትንስ አክብረሻልን? ብለው ይጠይቋታል። እርሷም ያልተማረች ናትና እኔስ የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን፣ መቀበር መነሳቱን፣ ማረጉን፣ ዳግም ለፍርድ መውጣቱን አላውቅም። በምንስ አውቃለሁ? መምህራንን አልጠየቅኩ፣ መጽሐፍትን አላነበብኩ፣ ቤተ ክርስቲያን አልሄድኩ፣ ሃይማኖት አልተማርኩ፣ ምግባርም አልሰራሁ፣ ሰንበትንም አላከበርኩም፣ የተራበም አላበላሁም፣ ለስጋዬ ስጥር ስግር ስለፋ ስማስን ኖርኩ እንጂ እንደ እናንተ ያለም መኖሩን አይቼም ሰምቼም አላውቅም ትላቸዋለች። ከዚህም በኋላ መላእክተ ብርሃን ወይ አንቺ ነፍስ እንዴት ለደገኛው መንግስተ ሰማያት ተፈጥረሽ ሳለ ለገሃነመ እሳት ሆንሽ? በሥላሴ አምሳል ተፈጥረሽ የዲያብሎስ መረገጫ የሰይጣናት መጫወቻ ሆንሽን? ብለው አዝነው አልቅሰው ይሄዳሉ። እሺ፣ እዚህ ጋር ወደ አባታችን ወደ አቡነ ኪሮስ ገድል እንሄድና አባታችን አቡነ ኪሮስ ኃጥአን ነፍስ ከስጋ ስትለይ ምን እንደምትመስል እሳቸው ገድል ላይ የተጻፈውን እናያለን ማለት ነው። ከላይ እንግዲህ ቀደም ብዬ እንዳነበብኩላችሁ ሃይማኖት ያልተማረች ምግባርም ያልሰራች መሆኗን መስክራ ራሷ ታምናለች በእነሱ ፊት ማለት ነው። እነሱም በሥላሴ አምሳል ተፈጥረሽ የዲያብሎስ መረገጫ የሰይጣናት መጫወቻ ሆንሽን ብለው ለመንግስተ ሰማያት ተፈጥረሽ ሳለ ለገሃነመ እሳት ሆንሽን ብለው አልቅሰው አዝነዋት ትተዋት አልቅሰው አዝነው ትተዋት ይሄዳሉ ይላል። ወደ አቡነ እዚህ ጋር ላቁመውና ይሄኛውን ወደ አቡነ ኪሮስ ገድል ልይ። እሱ ይሄኛው እዚህ አቡነ ኪሮስ ገድል ላይ የተጻፈው ደግሞ ይሄንን የበለጠ ግልጽ ስለሚያደርገው ማለት ነው። የጻድቅ ሰውና የኃጥእ ሰው ነፍስ ከስጋ ስትለይ በጌታችን ፈቃድ በግልጽ አባታችን አቡነ ኪሮስ እንደተመለከቱ ከገድላቸው ላይ ያለውን እንዲህ አርጌ በንባብ ላሰማችሁ። ጌታችን ለአባ ኪሮስ የነፍስን ከስጋ መለየት ታይ ዘንድ ወደ አንዲት ሀገር ትሄድ ዘንድ አዝሃለሁ፣ ካየህም በኋላ ወደ በዓት ተመለስ ብሎ ከአባታችን ከአቡነ ኪሮስ ተሰወረ። እንዲህም ያላቸው ምንድን ነው? አባታችን አባ ኪሮስ ለአባታቸው አባ በብኑዳ የማይገባውን አንድ ኃጥእ መነኩሴ እንቆቻችሁን በእሪያ ፊት አትጣሉ ይላል ጌታችን አይደል የወንጌሉ ቃል። ይሄ ማለት ሃይማኖታችሁን ለመናፍቃን አሳልፋችሁ አትስጡ፣ ምግባር ትሩፋታችሁን ለከሃዲያን አሳልፋችሁ አትስጡ ማለት ነው። እና እንቁዎቻችሁን በእሪያ ፊት አትጣሉ ይላል። ለአባ ኪሮስ እና ለአባ በብኑዳ ሰማያዊ ህብስት እየወረደላቸው ያን እየተመገቡ እያመሰገኑ በዋሻ አብረው ይኖሩ ነበር። እና አንድ ኃጥእ መነኩሴ ወደ አባ ኪሮስ ዘንድ መጥቶ ያንን ህብስት አባታችን ባርከው አባ በብኑዳ ለዛ ኃጥእ መነኩሴ ሲሰጡት እሱ ደግሞ ወደ ከመጣበት ገዳም ወስጄ አሳያለሁ ብሎ ሳይበላ ደብቆ ይዞ ሄደ ይላል። እዛ ወስዶ በዋሻ የሚኖር አንድ መሰሪ በብኑዳ የሚባል ሰው አለ፣ ይሁት የሚመገበው እንዲህ ያለ ነው ብሎ አውጥቶ ሊያሳይ ሲል መላእክት የታዘዘ መልአክ መጥቶ ከእጁ ነጥቆ ወሰደው ይላል። ያን ጊዜም እነዛ በገዳም የነበሩ መነኮሳት በእኛ ላይ መዓት አመጣህ አንተ ተንኮለኛ ክፋትን የተመላህ ብለው አወገዙት። ከገዳሙ ወጥቶ ክፉ አሟሟት ሞቶ በዛው ነፍሱን አጋንንት እየተናጠቁ ወሰዷት ይላል ገድሉ ላይ። ስለዚህ አባ በብኑዳ የማይገባውን እንትን ለሱ ስለሰጡት እግዚአብሔር በዚህ ተቆጥቷቸው ነበረና ተመልከቱ፣ የማይገባንም እንግዲህ በቤተ ክርስቲያን ሚስጥራት ያስፈልጋሉ እና ሁሉ ለሁሉ አይሰጥምና የማይገባ ሚስጥርን አሳልፈው ስለሰጡት የማይገባውን ነገር ለዛ ኃጥእ መነኩሴ ስለሰጡት እግዚአብሔርን በዚህ አዝኖ አባ በብኑዳን በነፍስህ እንዳልወቅስህ በስጋህ እቀጣሃለሁ ብሎ በአንበሳ እንዲበሉ አደረጋቸው። መቃብርህን የአንበሳውን ሆድ አደርጋለሁ ብሎ አባ በብኑዳን እግዚአብሔር በአንበሳ እንዲበሉ አደረጋቸው። በዛ ወቅት ያ ሰማያዊ ህብስት ቀርቶ ስለነበረ አባ ኪሮስ ፍራፍሬ የምድር ፍራፍሬ እየለቀሙ እያመጡ ነበር የሚመገቡት። አባ ኪሮስ ፍራፍሬ ሊለቅሙ በወጡበት ቅጽበት አንበሳ መጥቶ አባታቸውን አባ በብኑዳን በልቶ አጥንታቸውን ብቻ ጥሎት ሄዶ አገኙ። ሲመለሱ ወደ መንገድ ከፍራፍሬ ለቅመው ወደ ገዳም ሲመለሱ አባ ኪሮስ የንጉሱ ልጅ ሞቶ ሊቀበር ሲሄድ ካህናት ማዕጠንቱን፣ ጽናሁን፣ መስቀሉን ይዘው አጅበው በታላቅ ክብር ሲቀበር ያያሉ። እንዲህ ያለ ስርዓት የንጉስ ሰርግ ነው የሚሆነው ብለው አስበው ነበር በወቅቱ። በኋላ ሲጠይቁ የንጉሱ ልጅ ሞቶ ነው ተባሉ። ወይ ጉድ! በዓለም ያሉ ሰዎች ቀብራቸው በዚህ ልክ ያምራልን ብለው ተገርመው ሄዱ። ወደ በዓታቸው ሲደርሱ አባታቸው በአንበሳ ተበልተው ያገኛሉና እግዚአብሔር ፍርድህ ልክ አይደለም ብለው እግዚአብሔርን ሞግተው ፍርድህን እስክትገልጽልኝ ድረስ አልነሳም ብለው 40 ዘመን ተኝተው በላያቸው ላይ ሳር እስኪበቅልባቸው ድረስ ይላል ገድሉ። በእውነት ይህንን የሚያስቻላቸው ራሱ እግዚአብሔር ነውና 40 ዘመን ተኝተው በላያቸው ላይ ሳር በቀለ ይላል ገድላቸው። ስለዚህ መሀል ላይ ግማሽ ላይ በ20ኛው ዓመት መልአኩን ላከላቸውና ራሱ እግዚአብሔር መጥቶ ካላናገረኝ አልነሳም ብለው እምቢ ብለው ሌላ 20 ዓመት ተኙ። በ40 ዓመት ጌታችን መጥቶ እንዳንተ ትዕግስትን ያደረገ የለም ስለዚህ ብሎ ለአባታችን ለአባ ኪሮስ ስምህን በውኑ እንኳን አይደለም አባ ኪሮስ ብሎ የጠራኝ ቀርቶ አይደለም በህልሙ እንኳን አምላክ አባ ኪሮስ ብሎ የጠራኝ ሰው ቢኖር እሱን እምርልሃለሁ ብሎ እንደው በህልሙ እንኳን አባ ኪሮስ ብሎ ስምህን የጠራው ብሎ ቃል ኪዳን ሰጥቷቸዋል። ለብዙዎቹ መሃን ለሆኑ እናቶች በእውነት በዚህ ቃል ኪዳን ተቀብለዋልና ዛሬ በስማቸው በታነጹ ገዳማት ላይ አባታችን አባ ኪሮስ ለብዙዎች ልጅ የሚሰጡ ሆነዋልና ስለዚህ ቃል ኪዳናቸውም ልዩ ነው። ስለዚህ ለአባ ኪሮስ ምን አላቸው? በነፍሱ እንዳይጠየቅ ነው አባትህን መቃብሩን የአንበሳ ሆድ ያደረግኩት። እስቲ ሂድና የኃጥአንና የጻድቃን ነፍስ ስትለይ ምን እንደምትመስል እይና ከዛ በኋላ ፍርዴ ቅን መሆኑን ታውቃለህ ብሎ ጌታችን አባ ኪሮስን የኃጥአን ነፍስ ስትወጣ ምን እንደምትመስል አሳያቸው። የጻድቃንም ነፍስ ስትወጣ ምን እንደምትመስል አሳያቸው እና እዛ ላይ ገድላቸው ላይ የተጻፈውን ከዚህ በኋላ ቀጥታ ላንብበው። ጌታችንም ለአባ ኪሮስ የነፍስ ከስጋ መለየት ታይ ዘንድ ወደ አንዲት ሀገር ትሄድ ዘንድ አዝሃለሁ፣ ካየህም በኋላ ወደ በዓትህ ተመለስ ብሎ ከእርሱ ተሰወረ። አባ ኪሮስም በአንደኛው ቀን ተነስቶ ሲሄድ ከአንዲት ሀገር ደረሰ። በዚያም ፈጽማ የታመመች አንዲትን ሴት አገኘና እርሷ ወዳለችበት ቤት ገባ። መላእክትም በአጠገቧ ሲመላለሱ ተመለከተ። በእጃቸውም መሰንቆ የያዙ አሉ፣ የገነት አበባም የያዙ አሉ፣ ልብሰ መንግስትም የያዙ አሉ፣ የጽድቅ ድባብም የያዙ አሉ። ሁሉም በአንድነት ፈጽሞ ደስ ይበልሽ፣ ከመከራ ወደ እረፍት፣ ከችግር ወደ ብልጽግና ነይ ይሏታል። እንደ ግድግዳ ከበው ይህንን ሲነጋገሩ ከመላእክት አንዱ ስሙ ገብርኤል የሚባል ወደ እርሱ ወደ አባታችን መጣ። በግድ ወደ እነርሱ መጣ። በግድ እንለያት ዘንድ አላዘዘንምና ስለ እርሷ ምን ትላላችሁ? የገነትን አበባ አሽቷት እንጂ አላቸው። ሌሎቹም መላእክት ቅዱስ ገብርኤል እንዳዘዛቸው አደረጉ። ያችም ነፍስ በመዓዛ ገነት በተመስጦ ከስጋዋ ተለየች። አባታችን አባ ኪሮስም መላእክትን ነፍስ ከስጋ ስትለይ እንዲህ ነውን? አላቸው። አባ መላእክትም ለአባ ኪሮስ አባ ኪሮስ ሆይ እንዲህ አትበል፣ ይህ የምታየው ለጻድቃን ለክቡራን ለጻድቃን ብቻ ነው። ለኃጥእ ሰው ግን መልአከ ሞት ከሰራዊቱ ጋር በሚያስፈራ ግርማ ይመጣባቸዋል። የእርሱንም ስራ በዓይንህ ታይ በጆሮህም ትሰማ ዘንድ አግባብ አይደለም አሉት። ይህንንም ነግረውት መላእክት ወደ ሰማይ አረጉ። አባ ኪሮስም የእግዚአብሔርን ድንቅ ስራ እያደነቀ የጻድቃን ነፍስ ከስጋ ስትለይ ምን እንደምትመስል ካየ በኋላ እያደነቀ ወደ በዓቱ ተመለሰ። ከዚህም በኋላ አባ ኪሮስ 3 ቀን ቆይቶ ወደ ሀገር ወጥቶ ሄደ። መላእክተ ጽልመትም የእሳት በትሮችን ይዘው ሲሽቀዳደሙ አየ። አባ ኪሮስም ደንግጦ የሚሆነውን ይረዳ ዘንድ ወደ እነርሱ ሄደ። በዚያም በጽኑ ደዌ የተያዘ አንድ ሰው ነበረ። መላእክተ ጽልመትም እንደ ግድግዳ ከበው በእሳት በትር እየደበደቡ ነፍሱን አንቺ ጎስቋላ ነፍስ ሆይ ነይ ውጪ፣ እንደ ስራሽም ዋጋሽን ተቀበይ እያሉ ይደበድቧታል። በዚህም ጊዜ ቅዱስ ገብርኤል መጥቶ አባታችን አባ ኪሮስን በእጁ ያዘው። ከድንጋጤም ብዛት የተነሳ የአባታችን የአባ ኪሮስ ነፍሱ ከስጋው እንዳትለይ ከራሱ እስከ እግሩ ጥፍር ድረስ በገነት አበባ መልአኩ ቅዱስ ገብርኤል አሸውና መጨረሻውን ታይ ዘንድ ጽና አለው። ያን ጊዜም መልአከ ሞት መጥቶ በዚያች ነፍስ ላይ መርዙን ተነፈሰባት። በአፉም ጎርሶ ውጦ አኝኮ መልሶ ተፋት። 3 ጊዜም መላልሶ እንዲህ ያደረጋትና ለመላእክተ ጽልመት ሰጥቷቸው ሄደ። መላእክተ ጽልመትም ከእነርሱ ለአንዱ በጥፍሩ አስይዘው እስከ ሶስተኛው ሰማይ አውጥተው ከሰማይ ወደ ምድር ጣሏት። 3 ጊዜም መላልሰው እንዲሁ አደረጉ። ከዚህም በኋላ እንደ ስራዋ ታገኝ ዘንድ ወደ ላይ አሳርገው ከእግዚአብሔር ፊት አደረሷት። ቅዱስ ገብርኤልም አባታችንን አባ ኪሮስን የጻድቃንና የኃጥአንን ሞት አይተሃልና ይህንን አስተውል አለው። አባ ኪሮስ ግን ከድንጋጤው ብዛት የተነሳ ታመመ፣ መናገርም ተሳነው። መልአኩ ቅዱስ ገብርኤልም አባ ኪሮስ ሆይ አንተም እንደዚህ ትሆናለህን? አለው። ይህንንም ብሎ በፊቱና በሁለቱ ጆሮው እፍ አለበት። ያን ጊዜም ልቡን በዳሰሰው ጊዜ ፍርሃትና ድንጋጤ ከእሱ ተወገደለት። ወዲያውም ቅዱስ ገብርኤል ወደ ላከው ወደ ሰማይ አረገ። አባ ኪሮስም ፈጽሞ እያዘነ እያዘነ ወዮልኝ፣ ወዮታ አለብኝ፣ የማዝነው ለዚያ ሰው ብቻም አይደለም ለራሴም ነው እንጂ እያለ ወደ በዓቱ ተመለሰ። በበዓቱም ሆኖ በየዕለቱ 9,000 ይሰግድ ጀመረ። እንባውም እንደ ውሃ ይፈስ ጀመረ። ጌታችንም ወደ እርሱ መጥቶ ካረጋጋውና ካጽናናው በኋላ ቃል ኪዳን እስከሰጠው ድረስ እንዲሁ በታላቅ ተጋድሎ ኖረ። አባታችን የአባ ኪሮስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። በእውነት ከዚህ በኋላ ነው እንግዲህ ጌታችን የኃጥእ ነፍስ ስትለይ አባታችን አባ ኪሮስ እንግዲህ ጌታችን ቃል ኪዳን የገባላቸው ዲያብሎስን ቀጥቅጠው የገዙ ናቸውና የኃጥእ ነፍስ ስትለይ ግን የዲያብሎስን ሁኔታና የሚገለጥበትን መንገድ አይተው ከድንጋጤ ብዛት መልአኩ ቅዱስ ገብርኤል አንተም እንኳን እንደዚህ ትደነግጣለህን ብሎ አጽናንቶ አረጋግቶ እፍ ብሎባቸው አበረታቸው ይላል ገድሉ እንደሰማችሁትና የኃጥእ ነፍስ በዚህ መንገድ በጭንቅ ሁኔታ ነው ከስጋ የምትለየው ማለት ነው። ስለዚህ ወደ ቀደመ ነገራችን እንመለስና መላእክተ ብርሃን ነፍስ ሆይ እንዴት ለደገኛ ለመንግስተ ሰማያት ተፈጥረሽ ለገሃነመ እሳት ሆንሽ? በስላሴ አምሳል ተፈጥረሽ የዲያብሎስ መረገጫ የሰይጣናት መራወጫ ሆንሽን? ብለው አዝነው አልቅሰው ትተዋት ይሄዳሉ ወዳልነው ነገር እንመለስና ከዚህ በኋላ መላእክተ ጽልመት የእሳቱን መንዶ የእሳቱን መጋዝ ይዘው መጥተው እንደ ግድግዳ ቆመው አስጨንቀው አስጠብበው ይጠይቋታል። ምን ብለው ይጠይቋታል ቢሉ፣ አንቺ ነፍስ በማን ታመልኪ ነበረ? የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን፣ መቀበሩን፣ መነሳቱን፣ ማረጉን፣ ዳግም ለፍርድ መምጣቱን ታምኛለሽን ብለው ይጠይቋታል። እርሷም ያልተማረች ከሃዲ ናትና ከሆዷን በቀር ምንም አታውቅምና እኔስ የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀቱን፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን፣ መቀበሩን፣ መነሳቱን፣ ማረጉን፣ ዳግም ለፍርድ መምጣቱን አላውቅም። ለስጋዬ ስጥር ስግር ስለፋ ስማስን ነበርኩ እንጂ ሃይማኖት አልተማርኩ፣ ምግባር አልሰራሁ። እናንተማ ወዳጆቼ ዘመዶቼ አይደላችሁምን? የመከራችሁኝን ሰምቼ ያዘዛችሁኝን ሰርቼ ኖር ነበር እንጂ ትላቸዋለች። የኃጥእ ሰው ነፍስ መላእክተ ጽልመትን የት ታውቃቸዋለችና እንዲህ ትላቸዋለች ቢሉ የክፉ ሰው ነፍስ እንደሆነች ገና በቁመናዋ ሳለች በሕልምም በራእይም ከመላእክተ ጽልመት ጋር ገሃነመ እሳት እየወረደች ታይ ነበረችና ስለዚህ አውቃቸዋለሁ ትላቸዋለች። ደግሞም አጋንንት ለእርሷ ያዘኑ መስለው አንቺ ነፍስ ሰንበትን ብታከብሪ፣ ምጽዋት ብትመጸውቺ፣ አስራት በኩራት ብታወጪ፣ ቦታሽ ይህ ስለሆነ ምን ያደክምሻል? ይልቅስ ቅጠፊ፣ ስረቂ፣ ነፍስ ግደይ፣ ሰንበትን ሻሪ፣ ጾም ግደፊ፣ ጸሎት አቁሚ፣ ዋርሳ ውረሺ፣ ዝሙት ፈጽሚ፣ ይህንንና ይህንን የመሳሰለውን አድርጊ እያሉ ሲመክሯት ነበረና ስለዚህ አውቃቸዋለሁ ትላቸዋለች። ከዚህም በኋላ መላእክተ ጽልመት ለራስሽ አንቺ እገዛ፣ አንቺ እነዳ፣ እበላ፣ እጠጣ፣ እገዛ፣ እለብስ፣ እደላደል፣ እቀማጠል ብለሽ አንቺ እንጂ አንቺ ለእኛ ምን ውለታ ውለሽልናል? ቆርሰሽ አላጎረስሽን፣ ጠልቀሽ አላጠጣሽን። አንቺ ኩሩ ትዕቢተኛ እንግዲህ ነይ ውጪ፣ በቁመናሽ የሰራሽውን የምግባርሽን ዋጋ ብድራቱን ክፈይ እያሉ ራስ ራሷን እየቀጠቀጡ ያስጨንቋታል፣ ያስጠብቧታል። ንኢ ጻኢ ከመ ትትፈደይ ፍዳ አበሳኪ እንዳለ ድርሳነ ሰንበት። ከዚህም በኋላ መልአከ ሞት ከአድማስ እስከ አድማስ ተስተካክሎ ቆሞ ጥርሱን አግጦ ዓይኑን አፍጦ ይታያታል። ጥርሱም በመልአኩ ክንድ 88 ነው። የመልአኩ ክንድ አንዱ በሰው ክንድ 44 ነው። የአንድ ዓይኑ መቃድ ወይም ስፋት 3 ዓመት ከመንፈቅ ያስኬዳል። የሁለተኛው ዓይኑ መቃድ ስፋቱ 3 ዓመት ከመንፈቅ ያስኬዳል። በጠቅላላው የሁለት ዓይኑ መቃድ 7 ዓመት ያስኬዳል። ቁመቱ ደግሞ ከምድር እስከ ሰማይ ነው። ከዚህም በኋላ ሶስት ጊዜ ተራምዶ መጥቶ ከፊቷ ይቆማል። ያችም የኃጥእ ነፍስ በዚህ ደንግጣ ስትጨነቅ ተስፈንጥራ ወጥታ በአስክሬኑ ላይ ትቀመጣለች። በዚህም ጊዜ መልአከ ሞት በጥፍሩ ወግቶ ቆንጥሮ በጥርሱ ቆርጥሞ አላምጦ ሶስት ጊዜ ይተፋታል። ሶስት ጊዜ መትፋቱ ስለምን ነው ቢሉ አንቺ ነፍስ በአርአያ ሥላሴ የተፈጠርሽው የሥላሴን አንድነት ሶስትነት አውቀሽ ሃይማኖት ተምረሽ ምግባር ሰርተሽ ሰንበትን አክብረሽ ቅዱስ ሥጋውን ክቡር ደሙን በንጽህና ተቀብለሽ በሕግ በስርዓት ሆነሽ ልትኖሪ ነበረ። ይህንን አላወቅሽም፣ አላደረግሽም፣ አመፀኛ ነሽ ሲል ሶስት ጊዜ እየቆረጣጠመ ይተፋታል። ከመዝኑ ሞት መሪር፣ በእውኑ ሞት እንደዚህ መራራ ነውን? እንዳለ ንጉሥ አጋግ። ዳግመኛም እኩሉ አጋንንት በሰማይ እኩሉ በምድር ሆነው 13 ጊዜ ወደ ሰማይ 13 ጊዜ ደግሞ ወደ ምድር እያንቀረቀቡ በምድር ላይ ያፈርጧታል። ስለምን 13 ጊዜ ወደ ሰማይ እያጓኑ ይጫወቱባታል ቢሉ አንቺ ነፍስ ጌታሽ አምላክሽ በዕለተ ዓርብ 13ቱን ሕማማተ መስቀል የተቀበለልሽ ለአንቺ መድኃኒት ለአርአያ ለቤዛ ነበረ። አንቺ ግን ይህንን አውቀሽ ሃይማኖት ተምረሽ ምግባር ሰርተሽ ሰንበትን አክብረሽ አልኖርሽም። ቅዱስ ሥጋውን ክቡር ደሙን በንጽህና አልተቀበልሽም፣ ሕጉን ትእዛዙን አልጠበቅሽም፣ አመፀኛ ነሽ ብለው ስለዚህ 13 ጊዜ ሰማይ እያጓኑ ከምድር ላይ እያፈረጡ ይጫወቱባታል። ዳግመኛም የፊጥኝ የግርግሪት አስረው የኋሊት አስረው በእሳት ልጓም ለጉመው በእሳት ሰንሰለት አስረው አንቀው ይዘው በእሳት በሎታ ራስ ራሷን እየቀጠቀጡ ያስለፈልፏታል፣ ያስጨንቋታል። እርሷን በዚህ ጊዜ በታላቅ ጭንቅ መከራ ውስጥ ሆና ወዮ የሥላሴ ያለህ ትላለች፣ ትማጸናለች። መላእክተ ጽልመትም ከእኛ ዘንድ ስትመጪ ነው ሥላሴን የምታውቂያቸውን? ከዚያ ሳለሽ ስለ ሥላሴ ብለሽ ሃይማኖት በተማርሽ ምግባር በሰራሽ ሰንበትን ባከበርሽ ቅዱስ ሥጋውን ክቡር ደሙን በንጽህና በተቀበልሽ በሕግ በስርዓት በኖርሽ ኖሮ እንጂ አሁንስ ስለ ሥላሴ ማለት አይጠቅምሽም እያሉ በሏት፣ ጨርሷት፣ ቀጥቅጧት እየተባባሉ ያሰቃዩታል። ዳግመኛም ወዮ ወዮ የመድኃኔ ዓለም ያለህ እያለች ትማጸናለች። መላእክተ ጽልማትም ከእኛ ዘንድ ስትመጪ ነው መድኃኔ ዓለምን የምታውቂው እያሉ ይሳለቁባታል። ከዚያ ሳለሽ ስለ መድኃኔ ዓለም ብለሽ ሃይማኖት በተማርሽ፣ ምግባር በሰራሽ፣ የታረዘ ባለበስሽ፣ በመጸወትሽ፣ ቤተ ክርስቲያን ስመሽ በኖርሽ፣ ሰንበትን ባከበርሽ፣ ቅዱስ ሥጋውን ክቡር ደሙን በንጽህና በተቀበልሽ፣ በሕግ በስርዓት ሆነሽ በኖርሽ ነበረ። መድኃኔ ዓለምማ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ የሰጠሽ ለአንቺ መድኃኒት አልነበረምን? ቅዱስ ስጋውን ክቡር ደሙን በንጽህና አልቀበልም ብለሽ፣ ሰንበትን አላከብርም ብለሽ፣ አርብንና ሮብን አልጾምም ብለሽ፣ ንስሐ አልገባም ብለሽ ነው እንጂ ለዚህ የተዳረግሽ። ደግሞም በምድር ላይ ሳለሽ ነው እንጂ መጠንቀቅ እያሉ በሏት፣ ጨርሷት፣ ቀጥቅጧት እየተባባሉ ስቃይዋን እጅግ ያበዙባታል። ያችም ጎስቋላ ነፍስ ዳግመኛ ወዮ ወዮ የእግዝእትነ ማርያም ያለህ እያለች ታማጽናለች። መላእክተ ጽልመትም ከእኛ ዘንድ ስትመጪ ነው እግዝእትነ ማርያምን ያወቅሻትን ብለው ያሾፉባታል። ከዚያው ሳለሽ ነበረ እንጂ ዝክሯን ማዘከር፣ በዓሏን ማክበር፣ ለተራበ ማብላት፣ ሕጉን ትእዛዙን አጽንቶ መኖር እያሉ በሏት ጨምሩላት እየተባባሉ ስቃይዋን ያበዙታል። ከዚህም በኋላ የፊተኞቹ እየጎተቱ የኋለኞቹ እያስጨነቁ ይዘዋት ይሄዳሉ። ስለ ጻድቃንም ስለ ሰማዕታትም ስም በተማጸነች ጊዜ እንደዚሁ እያሉ በዛ በሕይወት ሳለሽ በስማቸው በዘከርሽ በጸሎታቸው በታመንሽ እያሉ ስቃይዋን ያበዙባታል። እየተዘባበቱም የፊተኞቹ እየጎተቱ የኋለኞቹ እያስጨነቁ ይዘዋት ይሄዳሉ። ከዚህም በኋላ መላእክተ ብርሃን የጌታን ቃል ሳይሰሙ አይለቋትምና ራስ ራሷን እያዩ ይከተሏታል። እንዲህም ሲከታተሉ ከባሕረ እሳት ይደርሳሉ። ከዚያም መላእክተ ጽልመት ሶስት ጊዜ ራሷን ቀጥቅጠው ባሕረ እሳቱን ሂጂ ግቢ ተሻገሪው ይሏታል። እርሷም ምን ጨብጬ በምንስ ላይ ቆሜ ልሻገረው? ቀኙ እሳት ግራው ውሃ ውስጡ ገደል ነው፣ መንገዱም እንደ ጭራ የቀጠነ ነው። ምን ረግጬ በምን ላይ ቆሜ ልሻገረው? ትላለች። መላእክተ ጽልመትም ለዚህማ መሻገሪያው ታንኳው ለተራበ ማብላት፣ ለተጠማ ማጠጣት፣ ለተቸገረ መርዳት፣ ሰንበትን ማክበር፣ አስራት በኩራትን ማውጣት፣ በአንድ በኩል መዘከር፣ በአንድ በዓል መዘከር፣ ጾም፣ ጸሎት፣ ትህትና፣ ፍቅር፣ ትዕግስት፣ ቁጡ አለመሆን፣ ቂም አለመያዝ ነበረ። ዛሬ ከዚህ ደርሰሽ ምን ጨብጬ ምን ላይ ቆሜ ብትይ ይሆናልን? ይሏታል። እርሷም መልሳ ይህስ እንዳለ ባውቅ ኖሮስ እንኳንስ ሃይማኖት መማር ሰንበትን ማክበር ሀብትን መስጠት ይቅርና እጄን እግሬን ቆርጬ በሰጠሁ ነበረ፣ ብሰማም ዋዛ ፈዛዛ ይመስለኝ ነበረ እንጂ ትላቸዋለች። መላእክተ ጽልመትም ከእንግዲህ ወዲህ ተመልሰሽ ትሄጃለሽን? በይ ግቢ፣ አሁን ላይ ጸጸት አይረባሽም ብለው እዚያ ክፉውን ሁሉ ሲያስተምሯት የነበሩት ወርውረው ከባሕረ እሳት ውስጥ ይጨምሯታል። እርሷም ከእሳት ወጥታ ከባህሩ፣ ከባህሩ ወጥታ ከእሳቱ እያለች አራ ከስላ ከእሳት እንደገባ ጅማት ተኮማትራ ትሻገራለች። ዳግመኛም ወደ ማዶ ያሉት አንቺ ክፉ ምን ያባክንሻል? መንገዱ ይህ አይደለምን? ጸጥ ብለሽ በመንገዱ አትሻገሪምን? ብለው እየዘበቱባት መልሰው ከባሕረ እሳት ውስጥ ያዳፏታል። እርሷም ከእሳቱ ወጥታ ከባህሩ እያለች፣ ከባህሩ ወጥታ ወደ እሳቱ እያለች አራ ከስላ እንደ ቁራ ጠቁራ ትሻገራለች። ሶስተኛም ወደ ማዶ ያሉት አንቺ ክፉ ምን ያባክንሻል? መንገዱ ይህ አይደለምን? ጸጥ ብለሽ በመንገዱ አትሻገሪምን? ብለው እየዘበቱባት ወርውረው ይደፏታል። እርሷም ከእሳቱ ገብታ ከባህሩ እያለች አራ ከስላ ትሻገራለች። ዳግመኛም ይህንን ሁሉ ሲነግሩኝ ሐሰት ይመስለኝ ነበረ ብላ እየተጨነቀች ትሻገራለች። ከዚህም በኋላ መከራዋን ስትፈጅ መላእክተ ብርሃን ተቀብለው ይዘዋት ይሄዳሉ። እርሷም ወዮ ከጌታ ስደርስ እንዴት እሆን ይሆን እያለች እያዘነች እያለቀሰች ትሄዳለች። ስትሄድም ዛሬ በዚህ ዓለም ያለ ሰው ከንጉሥ አምጾ ተጣልቶ ነፍስ ገድሎ ተይዞ ሲገረፍ ሊገረፍ ሊቆረጥ ሊፈለጥ ሊሞት እየተጨነቀ እያለቀሰ እንዲሄድ ያችም ጎስቋላ ነፍስ እንደዚያው እየተጨነቀች ትሄዳለች። ዳግመኛም በዚህ ዓለም ያለ ንጉሥ የሚፈልጥ የሚቆርጥ ሆኖ አስፍቶ ተቆጥቶ እንዲቆይ ሁሉ ፈጣሪዋም ተቆጥቶ ተገርሞ ይቆያታል። እርሷም በምድር ሳለች ያልተማረች ናትና ደርሳ ደንግጣ ፈዛ ትቆማለች። ከዚህም በኋላ መላእክተ ብርሃን አንቺ ክፉ ኩሩ ትዕቢተኛ፣ የወትሮ ኩራት ያለ መስሎሻልን? ፈጣሪሽ እኮ ነው ስገጂ ብለው ይገፏታል። እርሷም ሰግዳ ትቆማለች። ዕዝራ 9:6። ከዚህም በኋላ ጌታ ይጠይቃታል። ምን ብሎ ይጠይቃታል ቢሉ የወንድ ነፍስ እንደሆነች አንቺ ነፍስ እንጨት መቁረጥ፣ መፍለጥ፣ ቤት መስራት፣ ፈረስ መጋለብ፣ ውሃ ዋና ሰንጠረዥ፣ እርሻ ቁፋሮ፣ በገና፣ ጸናጽል፣ ከበሮ፣ ጽሕፈት፣ ድጉሰት ታውቂያለሽን ብሎ የሚጠይቃት አይደለም። የሴትም ነፍስ ብትሆን አንቺ ነፍስ አልሞ መደቆስ፣ አለስልሶ መፍተል፣ መፍጨት ወይንም ወጥ መስራት፣ እንጀራ መጋገር፣ ጠላ ጠጅ መጥመቅ ታውቂያለሽን ብሎ የሚጠይቃት አይደለም። እንኪያስ ማን ብሎ ይጠይቃታል ቢሉ አንቺ ነፍስ በማን ታመልኪያለሽ? አንድነቴን፣ ሶስትነቴን፣ ምልአት ስፋቴን፣ ርቀቴን፣ ከሰማየ ሰማያት መውረዴን፣ ከድንግል ማርያም መወለዴን፣ ወልደ አብ በመለኮት ወልደ ማርያም በትስብእት በተዋህዶ የከበርኩ መሆኔን፣ መገፈፍ መገረፌን፣ መሰቀል መሞቴን፣ ማረግ መነሳቴን ታውቂያለሽን ብሎ ይጠይቃታል። እርሷም ያልተማረች ናትና አምላኬ ሆይ አላውቅም ትላለች። ለስጋዬ ስጥር ስግር ስበላ ስጠጣ ስቀማ ስሰርቅ ስገድል ነበርኩ እንጂ ሃይማኖት አልተማርኩም፣ ምግባር አልሰራሁም፣ ሰንበትን አላከበርኩም። ይህንንና ይህንን የመሰለውን ትመልስለታለች። ከዚህም በኋላ መላእክተ ብርሃንን ጌታችን ጠርቶ ይህች ነፍስ አሕዛብ ወይም ያላመነች ያልተጠመቀች ናትና ኩነኔ እንጂ መንግስተ ሰማያት አይገባትም። ከስጋዋ ጋራ አዋህጀ ፍጹም ገሃነመ እሳት እስካስገባት ድረስ 4 ቀን መንግስተ ሰማያት 3 ቀን ገሃነመ እሳትን አዙራችሁ አሳይታችሁ ከኃጥአን ጋራ በሲኦል በርባሮስ አኑሯት ይላቸዋል። መላእክተ ብርሃንም ይዘዋት ወጥተው 4 ቀን መንግስተ ሰማያትን የባለ ሕጎችን የደናግል ሀገር የመነኮሳትን ሀገር ማርና ወተት የምታፈስ የተባለችውን ሀገር አዙረው አሳይተው ሽታዋን ጣዕሟን በልቧ አስርጸው አቅምሰው አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ ቦታሽ ይህ ነበረ ብለው ይዘዋት ወርደው ገሃነመ እሳትን 3 ቀን የእሳቱን ሰንሰለት፣ የእሳቱን አክሊል፣ የእሳቱን ጨለማ፣ የእሳቱን ቁርበት፣ የእሳቱን ዘንዶ፣ የእሳቱን ዝናር፣ የእሳቱን ጫማ፣ ክርፋቱን ግማቱን አዙረው አሳይተው አንቺ ነፍስ ሆይ በእንዲህ ያለ ቦታ ትሉ ከማያንቀላፋ እሳቱ ከማይጠፋ ለዘላለም በዚህ ያኖርሻል ብለው ወደ በርባሮስ ይዘዋት ይሄዳሉ። ከዚያም በኋላ የሲኦል ደጅ አድርሰው ለአጋንንት ያስረክቧታል። አጋንንትም ከጨለማ አግብተው በእሳት ጦር እየወጉ በእሳት አለንጋ እየገረፉ በእሳት መንዶ እየቀጠቀጡ ይወስዷታል። እርሷም መከራው ሲጸናባት ወየው ወየው የእግዝእትነ ማርያም ያለህ ትላቸዋለች፣ ትማጸናለች። እመቤታችንም ለሁሉ አማላጅ ናትና መጥታ ልጄ ወዳጄ ሆይ ማርልኝ ትለዋለች። ጌታም ይህች ነፍስ እኔንም አንቺንም የበደለች ከሃዲ ናትና አልራራላትም ይላታል። እመቤታችንም ምሕረት ልማድህ ነውና ማርልኝ ብላ ትሰግዳለች። ጌታም ስለ እናቴ ጥቂት አሳርፏት ይላቸዋል። ዛሬ በዚህ ዓለም አንድ ሰው በቆላ ሲሄድ ከላይ ፀሐዩ ከታች ረመጫቱ ወይም የመሬቱ ግለት ሲፈጀው ላብ ላብ ሲለው ጥቂት ጥላ ያገኘ እንደሆነ እርፍ ብሎ እንደሚነሳ ሁሉ አጋንንትም ያችን ነፍስ ጥቂት አሳርፈው እንደገና መከራዋን ሲያሳዩት ይኖራሉ። እርሷም ከመንግስተ ሰማያት መውጣቷን ገሃነመ እሳት መውረዷን እያሰበች ጸጸት እንደ እሳት ሲፈጃት ሲያቃጥላት እስከ ዕለተ ምጽአት ድረስ በሲኦል ትቀመጣለች። የኃጥእ ሰው ነፍስ ከስጋዋ ይህንን የመሰለ ነው። እግዚአብሔርም በቸርነቱ በቅዱሳኑ ምልጃ በእናቱ በድንግል ማርያም ምልጃ ከዚህ መከራ ሁላችንን የጥምቀት ወገኖች የክርስቶስ ወገኖች የምንሆን ሕዝበ ክርስቲያኖችን ይጠብቀን። አሚን። እሺ እንግዲህ ምን እንላለን? በዚህ መልኩ ነው የኃጥአን ነፍስ የምትለየው። በእውነት መሀል ላይ እምባዬ መጥቶ እያለቀስኩ ነበር ሳነበውና በእውነት እጅግ አስጨናቂ ነው። ወደ መፍትሄው እንምጣ እና ሰይጣን እንግዲህ ከሰይጣን ወጥመድ የምንድንባቸው መንገዶች ጌታችን ወይም የታዘዘ መልአክ ለእናታችን ለቅድስት ክርስቶስ ሰምራ ነግሯታል እና በገድሏ ላይ የተጻፈውን በንባብ ላሰማችሁና ወደ መፍትሄው እንመጣለን። መፍትሄው እንግዲህ በዓለም ላይ ያለ ማንም ኃጥእ ቢሆን ንጉስም ይሁን ሎሌ፣ የተማረ ይሁን ያልተማረ፣ ጨዋ ይሁን ድሃ፣ ማንኛውም ሰው በእውነተኛው ሃይማኖት ያላመነ ምግባር የሌለው ከሆነ በስተመጨረሻ በሞት አፋፍ ላይ ሳለ እጅግ አስፈሪውን መልአከ ሞትን በገሃድ በተመለከተ ጊዜ እንደ ንጉሥ አጋግ ከመዝኑ ሞት መሪር፣ በእውኑ ሞት እንደዚህ መራራ ነውን ማለቱ አይቀርምና ሃይማኖት ላልተማሩ ምግባር ላልሰሩ ለኃጥአን ለክፉዎች ሞት እጅግ መራራ ነገር ነው። ይልቁንም ደግሞ ሁለተኛው ሞት በገሃነም ያለው ነው። በእግዚአብሔር ዳኝነት በእሳት ባህር ይጣላሉ፣ ስቃያቸውም አያልቅም ይላል ራእይ 14:11 ላይ መመልከት ይቻላል። ጌታችንም በቅዱስ ቃሉ ትሉ ወደማያንቀላፋ እሳቱ ወደማይጠፋ የሚገቡ እንዳሉ አስተምሯል። በማርቆስ 9:44 እስከ 48 ላይ ትሉ ወደማያንቀላፋ እሳቱ ወደማይጠፋበት የሚገቡ ብዙዎች እንዳሉ ከማርቆስ ወንጌል ምዕራፍ 9 ቁጥር 44 ጀምሮ መመልከት ይቻላል። ሐዋርያው ቅዱስ ጳውሎስም እግዚአብሔርን የማያውቁትን የጌታችን የኢየሱስ ክርስቶስን ወንጌል የማይሰሙትን ይበቀላቸዋል። ከጌታችን ፊትም ከኃይሉ ክብር ርቀው በዘላለም ጥፋት ፍዳቸውን ያገኛሉ ብሎ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ላይ ተናግሯል። ከነቢያትም ነቢዩ ኤርሚያስ እንዲህ ይላል፣ እግዚአብሔር ግን እንደ ኃያል ተዋጊ ከእኔ ጋር ነው፣ ስለዚህ አሳዳጆቼ ይሰናከላሉ፣ ለዘላለም የማይረሳ ጉስቁልናቸውንም አላወቁምና ፈጽመው አፈሩ በማለት በኤርሚያስ 20 ቁጥር 11 ላይ እንደተናገረው ነቢዩ ቅዱስ ዳንኤልም በምድር ላይ ትቢያ ውስጥ ካንቀላፉት ብዙዎች እኩሌቶቹም ለዘላለም ሕይወት እኩሌቶቹም ለእረፍትና ለዘላለም ጉስቁልና ይነሳሉ በማለት በምዕራፍ 12 ከቁጥር 2 ላይ የተናገረውን ማንሳት እንችላለን። እንግዲህ የነፍስ ከስጋ መለየት እንደ አጋግ የመረረ ወይንም ሁለተኛው ሞት ደግሞ ሲመጣ እንዴት ይሆን ይሆን? ይሄ የመጀመሪያው ሞት ነው። እንግዲህ ነፍስ ከስጋ ስትለይ የሚኖረው ጭንቅ ነው። ሁለተኛው ሞት ደግሞ ጌታችን በዕለተ ምጽአት ለፍርድ ሲመጣ ያኔ ሁሩ እምኔና ኑ ሀቤ ብሎ ጻድቃንን በቀኙ ኃጥአንን በግራው ሲያቆም ከዛ በኋላ ያለው ፍርድ ደግሞ እጅግ አስፈሪ ነው እና በእውነት ይህ እንዳይሆን እንደው በቤቱ ያለን የጥምቀት ልጆች ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ተዘጋጅተን እንድንቀመጥ ከአንዲቷ ተዋሕዶ ሃይማኖት ውጭ ያሉትንም ደግሞ እንግዲህ ወደ በረቱ እንዲያስገባልን በእውነት የቅዱሳኑ ሁሉ ምልጃ ይርዳን ነው የምንለው። ወደ ቅድስት ክርስቶስ ሰምራ ገድል ልሂድና በንባብ ላሰማችሁ ቀጥታ እዛ ላይ የተጻፈውን። ጌታችን ለቅድስት ክርስቶስ ሰምራ ከሱ ለመዳን ምን ማድረግ እንዳለብን የነገራትን እዛ ላይ እናገኘዋለን። ቀጥታ በንባብ ላሰማችሁ። ከዕለታትም በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ ዕለተ ሞቷን እያሰበች በጣና ባህር ውስጥ ቆማ ስታለቅስና ስትጸልይ ሳለች ዲያብሎስ በሊቀ ጳጳሳት ተመስሎ እጅግ አስደናቂና ግሩም በሆነ አርአያ ወደ እርሷ መጣ። እርሷም ልትሰግድለት ወደደች፣ ከሐዘኗ ያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ነበረና። ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን ነው እንጂ ጳጳስ ወይም ከቅዱሳን አንዱ አይደለምና አትስገጅለት ብሎ ወደ ኋላዋ መለሳት። ዳግመኛም አሁንም እንደ ልማድሽ ሂጂና ጠይቂው ማን እንደሆነ ይነግርሻል አላት። በዚህም ጊዜ ወደ እርሱ ሄደችና እሰግድልህ ዘንድ አንተ ማነህ? ስምህስ ማን ይባላል? ስትል ጠየቀችው። በሊቀ ጳጳሳት የተመሰለው ዲያብሎስም የመላእክት አለቃ ቅዱስ ሚካኤል ነኝ አላት። የመላእክት አለቃ ቅዱስ ሚካኤል ከእርሷ ጋር እንዳለ አላወቀም ነበረና እርሱ በእርሷ ላይ ተንኮል ለመስራት እንደተራቀቀ እናታችን ቅድስት ክርስቶስ ሰምራም ተራቀቀችበት። ፍግግ ፍግግ ብላም ተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆንክ እስቲ ስለ ጽድቅ ነገር አስተምረኝ አለችው። በዚህም ጊዜ ፈጽሞ ተደሰተ፣ ከዓላማዋ አሳስቶ በእጁ የገባች መስሎታልና። እንዲህም አላት፣ ለምን ሰውነትሽን ታደክሚያለሽ? ከዛሬ ጀምሮ ከዚህ ዓለም ድካም ታርፊ ማረፍ ያስፈልግሻል። መጾም መጸለይስ ምን ይጠቅምሻል? በባህር ውስጥ ቆሞ መጸለይ ሰውነትን ማድከም ማን አስተማረሽ? አላት። በዚህም ጊዜ አንተ የምትለውና መጽሐፍት የሚናገሩት የተለያየ ሆነሳ ምን ነው አለችው። እርሱም ማን ነው የለያየን አላት። እርሷም ከአነጋገርህ የተነሳ እኔ ለየኋችሁ አለችው። እርሱም እስኪ ልዩነታችንን ንገሪኝ አላት። እርሷም መጽሐፍትማ የጾመ የጸለየ የለመነ ሁሉ ፍጹም ዋጋውን ያገኛል ይላል፣ አንተ ግን አትጹሙ አትጸልዩ ትላለህ አለችው። ይህንንም ባለችው ጊዜ በእርሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ዳግመኛም መለሰችና በምን ትሸነፋለህ አለችው። አሁንም ቁጣውን አወረደባት። በሶስተኛውም ጊዜ ከተቆጣ በኋላ በእነዚህ በሶስት ነገሮች እሸነፋለሁ ሲል መለሰላት። አንደኛ፣ ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከስጋው ከመለየቷ በፊት እንግዳ ተቀብሎ የሚያስተናግድ፣ ሁለተኛም በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር፣ ሶስተኛም ቀድሞ ከመሬት የተገኘሁ ነኝ፣ ኋላም ተመልሼ ወደ መሬት እገባለሁ፣ እሞታለሁ፣ እፈርሳለሁ ብሎ በማሰብ ትህትና የሚሰራ እና የመሳሰሉትን ምግባራት ሁሉ የሚያደርግ እርሱ ፈጽሞ ያሸንፈኛል አላት። ይህንንም ከተናገረ በኋላ ክንፉን እያማታ ወደ አየር በረረ። እርሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬትም ላይ ወደቀች። በዚያም ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሷ መጥቶ ቅዱሳት በሚሆኑ እጆቹ ከወደቀችበት አነሳት። ከዚያም ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪው፣ ነገር ግን ወደ ላይ ወደ ሰማይ አቅንተሽ ተመልከቺ አላት። ወደ ሰማይም አቅንታ በተመለከተች ጊዜ የዲያብሎስ ክንፉ በሰማይ ላይ ከጽንፍ እስከ ጽንፍ ተዘርግቶ መላው ዓለምን ሞልቶ ተመለከተች። ቀጥሎም ጌታችን ኢየሱስ ክርስቶስ በእኔ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም አላት። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። የእናታችን የቅድስት ክርስቶስ ሰምራዋ ምልጃዋ አማላጅነቷ ከሁላችን ከጥምቀት ልጆች ጋር ለዘላለሙ ጸንቶ ይኖር አሚን። እንግዲህ እዚህ ላይ ማጠቃለያ የምናደርገው ጌታችን ለቅድስት ክርስቶስ ሰምራ የነገራት ምንድን ነው? በእኔ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። በእውነት በቅዱሳን አባቶቻችን ምልጃ፣ በእመቤታችን በቅድስት ድንግል ማርያም ምልጃ፣ በአንዲቷ ተዋሕዶ ሃይማኖት በአምልኮተ ስሉስ ቅዱስ ጸንተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ለርስቱ ለመንግስተ ሰማያት የተዘጋጀን ያድርገን።